የተወደዳችሁ የእግዚአብሔር ቅዱስ ሕዝቦች እንዴት ናችሁ? ሁሉ ሰላም ነው ወይ? እንግዲህ እኔ በሳቅ ነው የምጀምረው። ሃሌሉያ። አስቱዬ እንዴት ነሽ? አስቴርዬ፣ የምወዳችሁ አንዬ፣ ሁላችሁም እንዴት ናችሁ? ናፍቃችሁኝ በቃ ብንን ብዬ ነው የመጣሁት። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ለካንስ የእግዚአብሔር ሕዝብ እንዲህ ፍቅር ያስይዛሉ። ክብር ለኢየሱስ ይሁን። በትክክለኛ በክርስቶስ ፍቅር ስለተዋደድን በቃ miss አደረግኳችሁ። ጌታ ሆይ ዛሬ ደግሞ ህዝብን በምን ታጽናናለህ? አባባ ተናገር እስቲ። የሚጠብቁ ህዝቦች አሉ፣ የሚጠብቁ ሰዎች አሉ። ለምን ነፍሴ በተስፋ ታድራለች አለ ባሪያው ዳዊት። እግዚአብሔርን ተስፋ የሚያደርግ በእግዚአብሔር ቃል፣ እኔ በእግዚአብሔር ቃል ነው የምኖረው። ምግብ አያኖረኝም፣ ገንዘብ አያኖረኝም፣ ሁኔታ አያኖረኝም። የሚያኖረኝ ከአፉ የሚወጣው ሕያው የሆነው ቃል ሰላሜን የሚያበዛ። አንድ ጊዜ group ላይ share ላድርግ። እኔ ወንጌልን መስበክ ስለ ክርስቶስ መናገር ስራ አድርግ ስለሚል እኔው ስራዬን እሱን ብቻ ማድረግ ነው። በቃ እሱን ብቻ ማድረግ በቃ ነግሬያቸዋለሁ። እንደ drug አድርጎኛል። ወንጌል እንደ drug አድርጎኛል። በቃ ሰውን drug ያለበት ሰው፣ በቃ የተያዘ ሰው ይውጣልኝ ብሎ በፍቃዱ ዶክተር ጋር ሄዶ የሆነ ማርከሻ ወስዶ ጊዜ ወስዶበት ካላወጣ በስተቀረ ይሄ drug የለመደ ሰው አይወጣም ከውስጡ። ይሄ ደግሞ ትክክለኛ የህይወቴ drug ነው፣ የነፍሴ drug ስለሆነ ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔ ደግሞ ከዚህ ከእናንተ ጋር ከመስበክ ባለፈ ደግሞ በየ group ኡ share አደርጋለሁ፣ አከፋፍላለሁ። የሰማ ይስማ፣ ባይሰሙ ኢንተርኔቱ ራሱ ይሰማል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔርን ቃል የማይሰማ አንድ የለም። አንዴ group ላይ share ላርግ። ኢየሱስ ክርስቶስ ያድናል። ክብር ለኢየሱስ ይሁን። ሁሉ ጋር share ማድረግ ነው። የሚሰማ ይስማ፣ የማይሰማ አይስማ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ያድናል፣ ይታደጋል። የመንግስተ ሰማያት ህብረት ወራሽ። ፌስቡክ ለእግዚአብሔር እዛ ላይ ሁሉ share ማድረግ ነው፣ ማሰማት ወንጌል። አርት ቡርቲ እንኳን ሰው ይሰማ የለ ዝም ብሎ የማይጠቅመውን ትርኪ ሚርኪ። ኢየሱስ ክርስቶስ ያድናል። እናመልካለን፣ እናመልካለን። ዛሬ እግዚአብሔር ተናግሯል። ዛሬ እግዚአብሔር ከመናገር ዝም አይልም። ዛሬም ይናገራል፣ ነገም ይናገራል፣ ከነገ ወዲያም ይናገራል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ይህንን ቅዱስ የሆነ ጌታ፣ ይህንን ልዩ የሆነ አባት እናከብረዋለን፣ እናሞጋግሰዋለን፣ እስኪ እናመልካለን በዝማሬ። እኔ አምልኮ ነው፣ በደንብ አድርገን አምልከን ከዛ በኋላ ወደ ቃሉ እንሄዳለን። ኢየሱስ ክርስቶስ ያድናል። እስኪ ዝማሬ ላስመርጣችሁ። እናንተ ዝማሬ ምረጡልና እኔ ነኝ የምመርጥ። እስቲ ዝማሬ ምረጡ። እስቲ በእናንተ ዛሬ ደግሞ እናምልክ። እስቲ ዝማሬ ምረጡ። አንድ ሁለት ወገኖች እስቲ ዝማሬ የምትፈልጉትን ምረጡና በእናንተ ምርጫ እናምልክ። እስከዛም ድረስ ደግሞ እኔም ለመራርጥ እናንተ ካልመረጣችሁ እስቲ ጻፉ የምትፈልጉት ዝማሬ ካለ። በላይ ሙኒ ሰላም ላንቺ ይሁን። ሴት ትሁኝ ወንድ ትሁኝ አይታወቅም። Picture ኡ እንግዲህ ወንድ ነው። በላይ ሙና ሰላም ሰላም፣ የእግዚአብሔር ሰላም ያግኝሽ፣ የእግዚአብሔር ሰላም ያግኛችሁ፣ ሴትም ወንድም ከሆንክ። ብሌንዬ፣ ሰናይት፣ ዛይዳዬ፣ የአባቴ ብሩካኖች፣ ቅዱስ ህዝቦች፣ ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። እስቲ ዝማሬ የምትፈልጉት ካለ እስቲ እናምልክ። ኤፍዬ ሰላም ላንቺ ይሁን። እሺ ሴት ነሽ፣ እንኳን መጣሽልኝ። እንኳን እኔም አንቺን ፍለጋ ነው የመጣሁት። በላይ ሙና እንኳን መጣሽ። እኔም እናንተ ላይ ነው የመጣሁት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ትናንትና ማታ አንዴት የመረጠችው ዝማሬ አለ። እስቲ እሱን እንትን እንበለው።
ጌታ ካልተደሰትን በማን ነው የምንደሰተው? እኔ አንድ ጥያቄ ልጠይቃችሁ። በዚህ ጌታ ካልተደሰትን በማን ነው የምንደሰተው? በዚህ ንጉስ ካልተደሰትን።
Open the world of music.
እኔ በዚህ ጌታ ነው የምደሰተው። በዚህ ጌታ ደስ ይለኛል። በቃ ቅድም ሳስበው ነበር ማለዳ ላይ፣ በቃ በማለዳ ጠዋት ተነስቼ ሰማዩን አይ ነበርና የሰማዩ ውበት ደስ ሲል፣ በቃ የሰማዩ ውበት፣ ኡፍ ሃሌሉያ። በዚህ ጌታ ወገኖቼ ካልተደሰታችሁ እንዴት ነው በማን የምትደሰቱት? እኔ በጌታ ደስት ነው የምለው። በቃ እኔ አሁን ራሴን ይሄንን ነው ማስለምደው። በቃ በጌታ ደስት፣ እሱን እያሰብኩ ደስት፣ በቃ ዓለምን አላስባትም። በቃ ጌታን ብቻ እያሰብኩ ሰዎችን አላስብም፣ ሁኔታን አላስብም፣ ጉድለት በቃ አላስብም። ለምን እሱን ሳስብ ሰላሜ እንዳለ ብዝት ብሎ ውስጤ ሁሉ ጤንነቴ ሁሉ ሲረጋጋ ይታየኛል። ከለካንስ ከእግዚአብሔር መንፈስና presence ስወጣ ነው ጭብርር የምለው። ጭብርር የምትሉት ከእግዚአብሔር ሀሳብ ስትወጡና እግዚአብሔርን ሳታስቡ ነው። አየለን፣ በቀለን፣ ታደለን ወይም ደግሞ ንግስቲን ወይም ደግሞ የሆነ ደግሞ በቃ የሆነ ሰው ብቻ ስለ እሱ ስታስቡ ወይም ደግሞ ስለ ዓለም ስታስቡ ወይም ደግሞ ስለዚህ ምድር ኮተት ስታስቡ ጭብርር ብላችሁ እያንዳንዳችሁ ጉበታችሁ ሲያቃጥላችሁ፣ ኩላሊታችሁ ሲጠዘጥዛችሁ፣ ልብ ምታችሁ ሲጨምር፣ temperature ኣችሁ high ሲሆን፣ ጌታን ዝም ብዬ ሳስብ ኩላሊት ጥዝጠዛ የለ፣ ጨጓራ ጩኸት የለ፣ የጉበት ምናምን የለ፣ sign የለ፣ up down የለ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ አንተን እንዳሰብኩኝ አለ። ኧረ እግዚአብሔርን አሰብኩት፣ በጣም ደስ አለኝ። ለካንስ ጌታዬን ሳስብ ኩላሊቶቹም ጸጥ ይላሉ። ጌታዬን ሳስብ የልብ ምቴም በስርዓቱ ይሰራል። ጌታን ብቻ ሳስብ ኩላሊቱም ጸጥ። አሁን የምፈልገው ጌታን ስታከብሪ ነው። የፈጠረኝን ብቻ ስታከብሪልኝ ነው። ኢየሱስ ጌታ ነው። በላይ ሙና፣ ዛሬ ግን ጥያቄ አለኝ። ጥያቄሽን በ inbox ላኪልኝ፣ ጨዋ ከሆንሽ። ኢየሱስ ጌታ ነው። የኔ ቆንጆ፣ በ inbox ጥያቄሽን ላኪልኝ። ልክ እንደ ስርዓት እንዳለው አንደኛ ነገር ኢትዮጵያዊ ነን፣ ሁለተኛ ነገር ክርስቲያን ነን። እኛ ስርዓት ያለን ሰዎች ስለሆን በስርዓቱ ጥያቄ ካለሽ በ inbox ላኪልኝ፣ ችግር የለም። ብትፈልጊም በአደባባይ ጻፊ፣ ግን በ inbox እንደ ጨዋ ሰው ጻፊልኝ፣ ችግር የለም። አነብና አውራሻለሁ። ጌታ ይባርክሽ። ለካንስ ጌታን ከጌታ presence፣ ሃሌሉያ፣ ከእግዚአብሔር ሕልውና ስር ስወጣ ራሴ ጭብርር እላለሁ። ሴጣኑ ደግሞ access ያገኝና ሴጣን ደግሞ ዱርዬ ነው፣ መዞር ነው ስራው። በዚህ በእኔ ሰፈር ሲያልፍ ሹክ ይላል። ሲያይ ፀሐይ ዛሬ ተንጨባራለች፣ በጌታ ላይ እያጉረመረመች ነው። ለምን ጎራ ብዬ next door ያለችው አንደኛዋን ጌታን አታውቅም፣ እሷን ትቻት ወደ እሷ ጋር ጎራ ብዬ ተስፋዋን ባጨልምሳ፣ ቀኑን ሙሉ ዛሬ ከእግዚአብሔር የሚለቀቅላትን ተስፋ ባሳጣትሳ ይልና ቀስ ብሎ በዛ በኩል ጠላት ደግሞ ቀስ ብሎ መጥቶ ተነስቶ የኔን ሀሳብ እንዳይለኝ እኔ ጋር ሲደርስ አሁን በር ዘጋውበት። ፀሐይን ሲያይ ፀሐይ ደስተኛ ናት። ጌታን ብቻ ነው የምታስበው። ቅድም ልጄ እየጠጣ እኔ ሶፋ ላይ እንደ እንቅልፍ ነገር ይዞኝ እንዲህ ተኝቼ ጌታን ነበረ ማስበው። የኔ ውድ ጌታዬ ኢየሱስ አባቴ፣ የኔ ወዳጅ፣ ከነ ባህሪዬ ከነ አመሌ የተሸከምከኝ ወይኔ አልኩ። ዛሬ እውንም አንድ እህት ራሱ ቅድም ደውላልኝ እንደው ጌታ ምን አይነት አምላክ ነው አልኳት። ስለ ሰው ተይው አልኳት። እኔን ራሷ ከነ ባህሪዬ ከነ ጸባዬ ከነ ምናምኔ እንዴት እንደተሸከመኝ አልኩ። በቃ እኔን ስለመሸከሙ ብቻ እግዚአብሔር ትልቅ አምላክ ነው አልኩ። ሌላውን ተው፣ ከነ ባህሪዬ ስለተሸከመኝ፣ ውይ ሃሌሉያ! እንዴት ያለ መልካም ጌታ ነው ያለን። አንድ ቀን ፊቱ በእኛ ላይ ሳይጠቁር፣ አንድ ቀን ሂዱ ሳይለን። እኛ አንዳንድ ጊዜ እኮ በቃ ጌታን ለስንት ነገር ነው ጥለነው የሄድነው። ለሻይ፣ ለዳቦ፣ ለምሪንዳ፣ ለሆነ ቴሌፎን፣ ለሆነ ነገር ብቻ ጌታን ቆይ ቆየን ብለን ተነስተን ሄድን ሰዎች አለን። ወገኖቼ፣ ስንመለስም ደግሞ በምህረት ነው የሚቀበለን። እንዴት ያለ ጌታ ነው! ኧረ ኢየሱስ ለዘላለም ጌታ ነው። ለካንስ ጌታን ሳስብ ዛሬ ቀን ሙሉ ጌታን ሳስብ ልብ ምቴ በስርዓት፣ ጨጓራ የለ፣ ኩላሊት ጥዝጠዛ የለ፣ ምናምን የለ፣ ሰላሜ ሰላሜ ብዝት ብሎ ከዛ እንዴ ወገኖቼ ጋር ለምንድን ነው ማልሄደው? እግዚአብሔር ቃል ከአንድ ሁለት ቃል ወደ ውስጤ አፍስሶታል። ከወገኖቼ ጋር ሄጄ ይህንን አምላካችንን ማምለክ፣ ሴጣንን ተስፋ ማስቆረጥ፣ ህዝቡን በእግዚአብሔር ቃል ማጽናናት፣ ህዝቤን አጽናኑ፣ እርስ በርሳችሁ በዚህ ቃል ተጽናኑ፣ እኔ እስክመጣ ድረስ ብሎናል። ኢየሱስ ጌታ ነው። ልቤ ተረጋጋ ዛሬ እሱን ሳስቡ። ኢየሱስ ጌታ ነው።
አንዴ በፍቅሩ ልቤ ተነክቶ ሌላው
በፍቅሩ ሌላው እንዳለ
በኢየሱስ ረክቶ በመከረኝ ቃል በሱ ጸንቼ ዘና ብያለሁ። ጌታን ሰምቼ፣ ጌታን ሰምቼ፣ ጌታን ሰምቼ ተረጋግቷል ልቤ ተረጋግቷል፣ ተረጋግቷል ልቤ ተረጋግቷል። በአምላኩ ታምኖ እፎይ ያለ ከአንተ ድምፅ ውጪ አልሰማለ። ኢየሱስን ይዞ ቃሉን ተመርኩዞ በትከሻው መሃል ተንተርሶ፣ ኢየሱስን ይዞ ቃሉን ተመርኩዞ በትከሻው መሃል ተንተርሶ። ልብ የማይፈራም ሁኔታን አይቶ አይደነብርም ጠላቱን ሰምቶ እንዳንበሳ ነው ውስጠ ድፍረቴ አንድ ያርፍ ያለው በማንነቴ። በወይኑ ሐረግ ፍሬ ባይገኝ ቢሆንም ባይሆን አያስጨንቀኝ። ደስ ይለኛል በጌታ ደስ ይለኛል። አይናወጥም ከቶ እምነቴ የሰላም አምላክ ገብቷል ከቤቴ። ደስ ይለኛል በጌታ ደስ ይለኛል። ይህን ነው እንጂ ጀግና ቢሉት አይደነብርም በሚነግሩት በሰልፍ መሃል በምጥ ተይዞ ይደረድራል በገና ይዞ ክብር እያለ ንገስ እያለ ክብር እያለ ንገስ እያለ ክብር እያለ ንገስ እያለ ክብር እያለ ንገስ እያለ። ተረጋግቷል ልቤ ተረጋግቷል፣ ተረጋግቷል ልቤ ተረጋግቷል። በአምላኩ ታምኖ እፎይ ያለ ከአንተ ድምፅ ውጪ አልሰማለ። ኢየሱስን ይዞ ቃሉን ተመርኩዞ በትከሻው መሃል ተንተርሶ ኢየሱስን ይዞ ቃሉን ተመርኩዞ በትከሻው መሃል ተንተርሶ። ጠላት ሁኔታን እያሳየኝ ልቤ እንዲከፋ ሲጠብቀኝ ይናፍቀዋል እንባ ካይኖቼ ምስጋና ሞልቷል ከከንፈሮቼ። በወይኑ ሐረግ ፍሬ ባይገኝ ቢሆንም ባይሆን አያስጨንቀኝ። ደስ ይለኛል በጌታ ደስ ይለኛል። አይናወጥም ከቶ እምነቴ የሰላም አምላክ ገብቷል ከቤቴ። ደስ ይለኛል በጌታ ደስ ይለኛል። ይህን ነው እንጂ ጀግና ቢሉት አይደነብርም በሚነግሩት በሰልፍ መሃል በምጥ ተይዞ ይደረድራል በገና ይዞ ክብር እያለ ንገስ እያለ ክብር እያለ ንገስ እያለ ክብር እያለ ንገስ እያለ ክብር እያለ ንገስ እያለ።
መዘመር ቀጠሉ። ውስጣቸው ነው ደስታ ቢሆንም ባይሆን መልካም እንዲሆን እልል በሉ እልል በሉ እንጂ አታጉረምርሙ አምላካትን።
ሃሌሉያ።
እልል በሉ እልል በሉ እንጂ ቅዱሳን ሁሉ ቅዱሳን ሁሉ ለሱ ዘምሩ ለሱ ዘምሩ አንሱ በገና አንሱ በገና አምጡ ምስጋና አምጡ ምስጋና ቢሆንም ባይሆን መልካም እንዲሆን እልል በሉ እልል በሉ እንጂ አታጉረምርሙ አምላካትን እልል በሉ እልል በሉ እንጂ ቢሆንም ባይሆን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ቢሆንም ባይሆን እናንተ ቅዱሳን ሁሉ ለእርሱ ዘምሩ። ምን ቢሆንም ባይሆን ኢየሱስ ክርስቶስ ለዘለዓለም ሕያው ነው። ለዘለዓለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ደግሞ ቢሆንም ባይሆን ብሎ ዘማሪው ዘምሯል። ደግሞ ሆኖላችኋል። ኢየሱስ ክርስቶስ ያድናል። ለእኔ ሆኖልኛል። ዛሬ ሳስበው ቁጭት የሚለኝ አንድ ነገር አለ። ውስጤን ቁጭት ይለዋል። ውስጤን ቁጭት ይለዋል። ቁጭት ውስጤ እምባ ነው የሚያዝለው። ለምን ቢባል በዚህ መልካም ጌታ ላይ አንዳንድ ጊዜ እንዴት ነው መልካም ሰዎች ወይም መልካም ጓደኛ ኖሯችሁ ወይም መልካም ባል ኖሯችሁ መልካምነቱን እርግጥ አድርጋችሁ በቃ ዝም ብላችሁ ማትሰሙ ምናምን የምታጉረመርሙ፣ የሆነ time ላይ ግን ሲለያችሁ ቁጭት የሚላችሁ ስሜቱን እንድታውቁ ነው የምነግራችሁ። ይሄ ፍቅር የተሞላ ጌታ ላይ ያጉረመረምኳቸውን ጊዜያቶች ሳስብ፣ አትችልም ብዬ የተናገርኩባቸው ጊዜያቶችን ሳስብ፣ ይህን ስላችሁ ኦ እንዲህ ትል ነበር እንዴ? Of course በዛ ውስጥ አልፌ ያለሁኝ። እግዚአብሔር በምድረ በዳ እኔን ሲመራኝ ጠብቂኝ ሲለኝ መጠበቅ አቅቶኝ፣ ጌታ ሆይ ለሰዎች ስትሰራ አይቻለሁ እኔ እስከ መቼ ምናምን ያልኩበትን ጊዜ ሳስብ ይቆጨኛል። እንዲህ የሚባል እኮ አምላክ አይደለም። እርሱ ቅዱስ ንጹሕ የሆነ አምላክ፣ በስራው ትክክል የሆነ፣ wow ሃሌሉያ። እግዚአብሔር አባቴ ሆይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ለጠላቶችህ እንኳን የሚያደርጉትን አያውቁምና ይቅር በላቸው እንዳልክ ዛሬ በዚህ ጉባኤ መካከል በማወቅ ባለማወቅ እንኳን አባት ሆይ አንተ ልጅህን ኢየሱስ ክርስቶስን ሰጥተኸን እንዳልሰጠኸን፣ ተደርጎልን እንዳልተደረገልን፣ ሁል ጊዜ በሐዘን፣ ሁል ጊዜ በመቆዘም፣ ሁል ጊዜ ተስፋ በመቁረጥ፣ የምድር ኮተታ ኮተት ነገር ፈልገን የምድር ኮተታ ኮተትን ካንተ ቅዱስ ጌታ ጋር compare አድርገን፣ ጌታ ሆይ ምህረት ዛሬ በኢየሱስ ስም ለእኔና ለሕዝብ በእውነት ይቅርታ ዛሬ እኔ በራሴ በኩል ምህረት እንድታደርግልኝ ጌታ ሆይ፣ አንተ ከምስጋና ውጭ የሚገባህ ነገር የለም። አንተ ምስጋና የግልህ ነው። በእውነት ዋጋ ከፍለሃልና ኢየሱስ ክርስቶስ ጌታ ነው። ወገኖቼ እግዚአብሔር አምላክ ቅዱስ አምላክ ነው። እግዚአብሔር አምላክ ልዩ ጌታ ነው። ሃሌሉያ። የሚቀለድበት ጌታ አይደለም። እግዚአብሔር ወደን ፈቅደን ጠዋት ማታ ልናከብረው የተገባ አምላክ ነው። እንዴት እንደራራልሽ፣ እንዴት እንደራራልህ፣ እንዴት እንደደረሰልህ፣ እንዴት ጣልቃ ባንተና በነገርህ መካከል እንደገባ፣ ስንት ነገሮችን እግዚአብሔር በሕይወታችሁ ሐውልት እንዳቆመ እናንተና እግዚአብሔር ትተዋወቃላችሁ። ወገኖቼ እግዚአብሔር ትልቅ አምላክ ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እስኪ ይህን ጌታ አመስግነነው ወደ ዕለቱ ቃል እንሄዳለን። ጌታ ሆይ እናመሰግንሃለን በለው፣ እናከብርሃለን በለው። ለምን ብትሉ በቃ በዚህን ሰዓት እግዚአብሔር እኔ እንዴት እንደራራልኝ አስባለሁ ቁጭ ብዬ። ለምንድን ነው እግዚአብሔር የማኮርፈው? ለምንድን ነው ከዚህ በፊት እግዚአብሔር ላይ ያጉረመረምኩት? Why? እሱ እኮ ለእኔ የራራልኝ ጌታ ነው። ለእኔ የደረሰልኝ ጌታ ነው። ለእኔ አትሞቺ በህይወት ኑሪ ብሎ የፈረደልኝ ጌታ ነው። ዛሬ እኮ በአገራችን ላይ አጋንንትን የሚያመልኩ ሰዎች፣ አጋንንት ክፋት፣ አጋንንት ፍቅር የለውም። ሴጣን ፍቅር አያውቅም ወገኖቼ።
ከሰኞ እስከ አርብ ብትካድሙት ነገም አምጪ ነው፣ ቦሰራ አምጪ ነው፣ ገብስማ አምጪ ነው፣ ጥቁር አምጪ ነው፣ አንቃውን ቅቤ ቀቢ ነው፣ ተነስተሽ ራቁትሽን ሩጪ ነው። ክብር የለውም በጌታ በኢየሱስ ክርስቶስም። ተነስተሽ የነኬሌ በራፍ ላይ ተንከባለይ ነው። በዛ ላይ አይሰጥም። በዛ ላይ ሲፈልግ የሚገድል ጨካኝ ነው። በዚህ ላይ ደግሞ የውሸት አባት ነው ሰይጣን። ሰው ለሰይጣን እንኳን ምን ያህል እንደሚገዛ ሰይጣንን የሚያመልኩ ሰዎች እስኪ ጠይቋቸው። አንድ ቀን በሰይጣን ላይ አጉረምርሞ አያውቁ። አጉረምርሞ ጨካኝ ነዋ። ሄ አቤት የኔ ጌታ አንተ በቃ አንተ ምናምን ብለውት ነው አውቃለሁ። ድሮ ቤተሰቦች ስር በመካከል አንድ አጋንንት የሚያመልኩ ሰዎች ነበሩ። ይሄ የቤተሰብ የሚሉት ይሄ አለ አይደለ? ስለዚህ ምንድን ነው ወገኖች፣ ሰይጣን ጨካኝ ፍቅር የለውም። አምላካችን ግን ፍቅር የተሞላ ነው፣ ምሕረት የተሞላ በጎነት የተሞላ ነው። ስለዚህ ወገኔ ይሄንን ጌታ ለዚህ ነው የእግዚአብሔር ቃል ሲናገር በምስጋና ስር ድል አለ። ስናመሰግን ነው ድል ያለው፣ ስናከብረው ነው ድል ያለው። ወገኖቼ በእውነት ትክክለኛውን ስራ በልጁ በክርስቶስ ኢየሱስ ሰርቶልናል፣ አድርጎልናል፣ ጨርሷል። እናመሰግነዋለን። የዘላለም አባትና አምላክ እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እውነት አንድ ልጅህን ለእኛ ወደ ስለሰጠህን ዛሬ ስለ ልጅ ስለ ክርስቶስ ኢየሱስ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም በእኔ በስሜ ብትለምኑ አባቴ ያደርግላችኋል፣ ይሰማችኋል ተብሎ ተጽፏልና ዛሬ በጌታ በኢየሱስ ክርስቶስም የምንለምነው የምንሰማው ቃል ሁሉ ሕይወት እንዳለው እንደሚሰራ አምነን እንሰማለን። ጌታ ሆይ በሕይወታችን ደግሞ ትልቅን ነገር፣ ትልቅን ለውጥ፣ ትልቅን የሚታይ ህይወት ያለውን ነገር ስለሚሰራ ጌታ መንፈስ ቅዱስ ህዝብህ እንዲያስተውል፣ ጌታ መንፈስ ቅዱስ የተደረገለትን እንዲያውቅ፣ ጌታ መንፈስ ቅዱስ በምስጋና ቤቱ ህይወቱ እንዲሞላ፣ መጀመሪያ በአንተ በልጅ በክርስቶስ ኢየሱስ እንዲደሰት፣ በጌታ ያልተደሰተ ትውልድ፣ በጌታ ያልረካ ትውልድ ሁኔታዎች፣ ነገሮች ቢመጡ ምንም አይነት ደስታ አያገኝም። ሰላም ለእናንተ ይሁን ይላል ዛሬ እግዚአብሔር መንፈስ በጌታ በኢየሱስ ክርስቶስ ስም። ሰላማቸው ጠፍቶ ገንዘብ ቢመጣ ሰላም የሚያገኙ፣ ትዳር ቢመጣ ሰላም የሚያገኙ፣ ልጅ ቢመጣ ሰላም የሚያገኙ የሚመስላቸው ትክክለኛ እውነተኛ ሰላም የእግዚአብሔር መገኘት ነውና ጌታ መንፈስ ቅዱስ ዛሬ ህልውና በእኛ መካከል ስላለ ተመስገን። ለእያንዳንዳችን እንደ ልባችን ሀሳብ ሳይሆን እንዳንተ ፍቃድ እንድትናገር ማንነቴን ለአንተ አሳልፌ የሰጠው። ማንኛውም የክርስቶስ ተቃዋሚ መንፈስ በጌታ በኢየሱስ ስም የተወጋ ይሁን። የሚሰሙ ሰዎች እግዚአብሔር ሆይ የሰሙት ቃል ከህይወታቸው ጋር ተዋህዶ ፍሬን እንዲያፈራ በጌታ በኢየሱስ ክርስቶስ ስም በዘመናት መካከል እየመጡ ሰምተው ሰምተው የሚሄዱ ሳይሆን በህይወታቸው ላይ እግዚአብሔር ሆይ አካል ለብሰው ይሄ ቃል የሚፈጥር እንደሆነ የሚሰራ እንደሆነ እንዲያምኑ በጌታ በኢየሱስ ክርስቶስም ታሪክ ስለሚቀየር አባት ሆይ እኔ ስለ ቃልህ አመሰግንሃለሁ። አንተ ከፍ በል፣ ክብሩን ጠቅልለህ ውሰድ በምትወደው ልጄ በጌታ በኢየሱስ ክርስቶስም። ወገኖቼ የእግዚአብሔር ቃል ሲናገር መጽሐፈ ምሳሌ ምዕራፍ 14 ላይ አንድ ቃል በጣም ነው ልቤን የነካው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! የእግዚአብሔር ቃል ሕያው ስለሆነ ምሳሌ ምዕራፍ 14 19 ከቁጥር 23 ጀምሮ እግዚአብሔርን መፍራት ወደ ህይወት ያመራል። አያችሁ፣ እግዚአብሔርን መፍራት፣ እግዚአብሔርን መፍራት ይሁንልን ወገኖቼ። እኛ እንደ ብሉይ ኪዳን የተጫነብን ህግ ሳይሆን የፍቅር ህግ ነው ያለብን። የፍቅር ህግ ጌታ ኢየሱስ ክርስቶስ በፍቅር ነው የሚገዛን። ደስ አይልም? የፍቅር ህግ ግን አለ በአዲስ ኪዳን ላይ። ስለዚህ ምን አለ? እግዚአብሔርን መፍራት ወደ ህይወት ያመራል። ሰዎች እንዴት ነው አንዳንድ ጊዜ የምትፈሩት አባትን፣ የምትፈሯት እናት፣ ያውም ደግሞ የምትፈሩት ወንድም ካለ በክፉ ቦታ፣ አላስፈላጊ ቦታ፣ በማይፈልጉት ቦታ ላይ መገኘትን የማይፈልጉበት ቦታ አትገኙም። ለምን? ስለምትፈሯቸው። ፍርሃት ከምን? ከማክበር የተነሳ። ኦ አባቴን በጣም ነው የምፈራ፣ አባቴን በጣም ስለምፈራና ስለማከብረው እሱን የማያስደስትበት ቦታ እኔ አልገኝም፣ እሱም የማይደስትበት ቦታ እኔ አልውልም እንላለን። ለስጋ አባቶቻችን፣ ለቤተሰቦቻችን፣ ለምንወዳቸው ሰዎች example እጮኛ ቢኖራችሁ ታዲያ ሰማይና ምድርን ለፈጠረው እግዚአብሔርስ፣ ሁሉ በእርሱ በሆነው እግዚአብሔርስ? እግዚአብሔርን መፍራት፣ እግዚአብሔር ባላዋለበት አለመዋል ወገኖቼ፣ መንፈስ ቅዱስ በማይደሰትበት ስፍራ አለማደር፣ አለመሰንበት፣ አለመስማማት፣ አለማስመሰልና አለመምሰል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ሕያው ነው። እግዚአብሔርን መፍራት ወደ ሕይወት ያመራል፣ የሚፈራው ጠግቦ ይኖራል። የሚፈራው ጠግቦ ይኖራል። የሚፈራው እግዚአብሔርን የሚፈራ ሰው ንግግሩ እንደ እግዚአብሔር ነው የሚሆነው። ውሎው እንደ እግዚአብሔር ነው የሚሆነው። ሐሳቡ እንደ እግዚአብሔር ነው የሚሆነው። ፍቃዱ እንደ እግዚአብሔር ሐሳብ ነው የሚሆነው። ዝም ብሎ አፉ ላይ ጌታ ኢየሱስ ክርስቶስን እያወራ መረን የሆነ ከመንፈስ ቅዱስ ውጭ የሆነ ወሬ አያወራም። ገባችሁ? እግዚአብሔርን መፍራት አንዳንድ ጊዜ ልክ የስጋን ሐሳብ ወይም ደግሞ ዝም ብዬ ልናገር ስል መንፈስ ቅዱስ guide ያደርገኛል። ገባችሁ? ክብር ለመንፈስ ቅዱስ ይሁን። ማንነታችን ለመንፈስ ቅዱስ ካላስገዛን ሰዎች ለራሳቸው ተላልፈው ከተሰጡ እንደፈለጉት ነው የሚዘባርቁት። የፈለጉትን መጥተው መናገር ስለቻሉ ብቻ አፋቸውን ከፍተው ሰው የማያንጽ ጌታን ቀን ሙሉ የሚያሰድብ ነገር ሊናገር ይችላሉ። ለምን ቢባል አንዳንድ ሰው ተላልፎ ከተሰጠ መንፈስ ቅዱስ አይወቅሰውም። በቃ ተላልፎ ለራሱ ሀሳብ ሰጥቷላ። አይሰማማ ያ ሰው። ያ ሰው ስለማይሰማ እግዚአብሔር በሰው ይናገራል፣ እግዚአብሔር ለራስ ይናገራል። አልሰማም ብለን ካልን መንፈስ ቅዱስ ለራሳችን አይምሮ አሳልፎ ይሰጠናል። የዛን ሰዓት ግን ልጓም የሌለው ፈረስ ይመስል ተለቀን ጌታን የማያከብር ነገር ስናወራ እንውላለን። ጌታን የማያከብር ነገር ስንሰማ እንውላለን። ወገኔ እግዚአብሔር የማይከብርበት ቡይ በኢየሱስ ስም እየዘገነናችሁ የምትሰሙት ወሬ ከሆነ እግዚአብሔርን ደፍራችሁታል ማለት ነው። እግዚአብሔርን ብትፈራ ኖሮ ለምትሰማው ነገር ትጠነቀቅ ነበረ። ጆሮህ ላይ ምን ታደርጋለህ? ጆሮ በደም የተገዛ ነው። ብልቶች ሁሉ በደም የተገዙ ናቸው። ብልቶቻችሁን የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ ነው ያለው። ጆሮአችሁ ኃጢአት ሊሰማ የሚሸክክ ነገር በኢየሱስ ስም ስሜ ክቡር ነው፣ ስሜን በከንቱ አታንሱ ተብሎ እኛ ግን አንድ ሰው እርኩሰት ባወራ ቁጥር በኢየሱስ ስም ስንል ስሙን ስናቀለው ዋጋ እንከፍላለን። ዋጋ ትከፍያለሽ መስሎሻል? ጴንጤ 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 ነው ተሰብሰቡ አትባሉ። በጠበበው በር ለመግባት ተጋደሉ ነው። የመጋደል ህይወት ነው ክርስትና። የመጋደል ህይወት ነው ወገኔ፣ የመለየት ህይወት ነው። ጌታ ኢየሱስ ክርስቶስ እኔ እሳት ልጥል የመጣው አምላክ ነኝ፣ እናትን ከልጇ አማቷን ከምራቷ ለያለው፣ እኔን ያለ ይለያል አለ። በዚህ ዘመን ካልተለየህ ወገኔ የተለየው ክብር አያገኝህም። ዝም ብለህ አጇ አጇ ብለህ እዛው ዘለህ ዘለህ ታልፋለህ። ከዘለለ ያለፈ ህይወት ለማግኘት የእግዚአብሔር ሐሳብና ፍቃድ፣ እግዚአብሔርን መምሰል፣ ራስን ማስለመድ። አንድ ነገር ማወቅ የምነግራችሁ እውነቴን ነው የምላችሁ፣ በጣም እድለኞች ናችሁ። እግዚአብሔር እየመጣ በየዕለቱ ሲመክራችሁ። እዚህ ቤት ስራው ማንም የለም ያለው ትንሹ ልጄ ነው። ከልጄ ጋር ነኝ ያለሁት። ትልቁ ልጅ ትምህርት ቤት ሄዷል። ባለቤቴ ቀን ሙሉ ስራ ነው። ብቻዬን ነው የምውለው። ቤት ስር ትልቅ ቴሌቪዥን ይኖራል፣ መቼም አይጠፋም፣ ለልጆች የተገዛ። እዛ ላይ ቁጭ ብዬ ዩቱቡን እየቀያየርኩኝ ጌታ ማይከብርበትን ነገር ሳይ እነሱን ለመምሰል ኮፒ ሳደርግ ምን ስል ከዛም ስቀጥል ደግሞ በቃ ጌታ ማይከብርበትን ነገር ሳደርግ መዋል ያቅተኛል እንዴ? አያቅተኝም። ግን ያ ስጋዊነትን ለጥቂት ጊዜ ነው የሚጠቅመኝ፣ ለጥቂት ጊዜ፣ ለዛውም እረፍት የማይሰጥ፣ ለዛውም ምንም የማያስደስት በጌታ በኢየሱስ ክርስቶስ ስም። እግዚአብሔርን መምሰል ግን ለዚህኛውም ለሚመጣውም አንደኛ ጢሞቴዎስ ላይ ሲናገር የእግዚአብሔር ቃል አስረግጦ ይናገራል። እግዚአብሔርን መምሰል ቁጭ ብዬ ደግሞ አይ ያንን ነገር አላይም ብዬ ደግሞ አይምሮዎቼን የሆነ ነገር ሳወጣ ሳወርድ ስስል ምናምን እንዳለ አይምሮዬን busy ያደርጋለሁ። እግዚአብሔር ቃል በማንበብ ወደ ውስጥ ያስገባለሁ። የእግዚአብሔርን ቃል ስሞላው ውስጥ የተሞላው ነገር ስፍራ ሲለቅ ይሄ ከተሞላ ይሄ ነው በቃ reward forward እያለ የሚመጣ ወደ ህይወቴ። እግዚአብሔርን መምሰል ማስለመድ ማትረፊያ ነው። በዚህ ባለቀበት ዘመን እዚህ ምድር ላይ ቁጭ ብዬ እጭ ብሎ እንድንቀው ያስደረገኝ እግዚአብሔርን መፈለግ ነው። እግዚአብሔርን መፍራት ነው።
መጽሐፍ ቅዱስ ካላነበብን የእግዚአብሔር ቃል እንዴት እናውቃለን? እግዚአብሔርን መፍራት ቀጥ ብዬ ብሉይ ኪዳን ላይ ሄጄ አነባለሁ። በብሉይ ኪዳን እንዴት እንደሚፈሩ፣ እንዴት እንደሚንቀጠቀጡ፣ አዲስ ኪዳን ላይ ደግሞ የተገለጠውን ጸጋ ልናቃልል ልንቀልድበት አይደለም። ጸጋው እንደውም አደገኛ ነው። ጸጋው በልጁ በክርስቶስ ኢየሱስ በደም የመጣ ነው። የደም ላብ አልቦት የመጣ ነው። ዋጋ ከፍሎ የመጣ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። የሚፈራው ጠግቦ ይኖራል፣ ክፉ ነገርም አያገኘውም። ክፉ ነገር እንዳያገኝ ከፈለግ እግዚአብሔርን ፍራ። ክፉ ነገር እንዳያገኝሽ ከፈለግሽ እህቴ እግዚአብሔርን ፍሪ። እግዚአብሔርን ፍሪ ስትባይ ደግሞ እሳት የሚያወርድ አምላክ ነውና እንደዛ አይደለም። አንድን ሰው ስንፈራው የምናከብረውን ነው የምንፈራው። የምናከብረውን ከፈራው ከመሆነ ደግሞ እሱ የሚጠላውን ነገር አናደርግም ማለት ነው። ብትወዱኝ ትእዛዛቴን ጠብቁ አይደል የሚለው? ብትወዱኝ ትእዛዛቴን ጠብቁ። ትእዛዙን ጠበቅን ማለት ፈራ ነው ማለት ነው። ፈራ ነው ማለት አከበር ነው ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለምንድን ነው ይሄን ነገር ማታደርግ ሲባል፣ ኦ እኔ አባቴን በጣም ስለምፈራው፣ ደሞም ስለምወደው፣ ደሞም ስለማከብረው never አላደርግም የምትሉ ሰዎች አላችሁ። በስጋ አባቶቻችሁን በጣም የምትወዱ፣ ወንድማችሁን የምትወዱ፣ ፍቅረኞቻችሁን የምትወዱ፣ ከነዚህ ሁሉ ግን ኢየሱስ ክርስቶስ ይበልጣል። ከነዚህ ሁሉ ባለቤቴ ለእኔ አልሞተልኝም፣ በመስቀል ላይ አይሰቀልልኝም። ባለቤቴ እግዚአብሔር አምላክ ቸር እስካደረገው ድረስ፣ ልቡን control እስካደረገ ድረስ ለእኔ መልካም ይሆናል እንጂ አንድ ቀን ተነስቶ ክፉ ደግሞ ልቡን ቢጠመዝዝ ሰው ነው፣ ይቀየራል። የማይቀየረው እግዚአብሔር ላይ ብቻ ዓይኔንና ልቤን ጥዬ አምላኬን ፈርቼ አክብሬ፣ ለዛውም እኮ እግዚአብሔርን ብፈራውና ባከብረው ለራሴ ጥቅም እኮ ነው። እግዚአብሔርን ፈራሁት ማለት አከበርኩት ነው። ለንግግሬ፣ ለአዋዋሌ፣ ለሐሳቤ፣ ለፍቃዴ፣ ለምኞቴን ሁሉ ለእግዚአብሔር ሳስገዛ እግዚአብሔርን ስፈራው ምን ይሆናል? ወደ ህይወት ይመራል። እግዚአብሔርም ስትፈሪ ወደ ህይወት መንገድ ውስጥ ገባሽ ማለት ነው። ለምን ቢባል እግዚአብሔርን መፍራት ወደ ህይወት ይመራል። የሚፈራው ጠግቦ ይኖራል፣ ክፉ ነገርም አያገኘውም። ሕዝቤ ሆይ አክብረኝ ይልሃል። አለመታዘዝ አለማክበር ነው። እግዚአብሔር በሌለበት መንደር መዋል አለማክበር ነው። ምን አገባኝ፣ ምን አገባኝ፣ ምን ተቆጣጣሪ የለኝ። ስለ ዝሙት ስሰማ ብውልሳ፣ ስለ ርኩሰት ብሰማሳ፣ ስለ ምናምን ብሰማሳ፣ ምንም ህይወትሽን የማይቀይር፣ ምንም ህይወትን የማይቀይር፣ እንደውም ከሰማኸው ነገር የተነሳ አርፈህ ስጋህን እንዳትገዛ ወደ ሌላ ነገር ስር የሚጎነትልህ። ከምንሰማው ነገር እኮ ነው የምንወሰደው። ዝሙትም ከምንሰማው ነገር፣ ሰውነታችሁ በመንፈስ ቅዱስ ተጠብቆ ጌታ ሆይ አንተን በቅድስና ጠብቃለሁ ብላችሁ ስትጠብቁ የቆያችሁ ተነስታችሁ በገዛ ፈቃዳችሁ ዝሙት ለመስማት ስትሄዱ የዝሙት መንፈስ በጆሮአችሁ ይገባና ከዛ በኋላ በአካላችሁ ላይ፣ ነገ በመኝታችሁ ላይ ቁጭ ብላችሁ ራሱ በቀን ብዙ፣ በእውነቴ ነው፣ ብዙ ብዙ ሴቶችም ይሁን ወንዶች ከሚሰሙ ሴት ነገር የተነሳ አምላክ ነው። እግዚአብሔር የሚደብቅ አምላክ አይደለም። በብዙ መንገድ እግዚአብሔር ይናገራል። በዚህ መንፈስ ተይዛችሁ ቁጭ ባላችሁበት ይህ ከሰማችሁት ውስጣችሁ ካስገባችሁ ነገር የተነሳ ራሳችሁን በራሳችሁ የምታደርጉ ሰዎች የጌታ መንፈስ በብዙ ይናገራል። ሕዝቤ በብዙ እስራት ውስጥ ነው ያለው። አንዳንዶቻችሁ ከዛ ልምምድ የተነሳ ባልሆነ ነገር ራሳችሁን በማድረግ የማህፀን ቁስለት የያዛችሁ፣ በእውነት በኢየሱስ ክርስቶስም እግዚአብሔር እንዴት እንደራራልን፣ እግዚአብሔር እንዴት እንደደረሰልን፣ እግዚአብሔር እንዴት እንደተሸከመን በጌታ በኢየሱስ ክርስቶስም እስራት በናዝሬቱ ጌታ በኢየሱስ ክርስቶስም ሕዝቤ ሆይ ትፈራኝ ዘንድ ይገባሃል ይልሃል። አንተ እግዚአብሔርን ፈራ፣ እግዚአብሔርን አከበርከው ማለት ወደ ህይወት ጎዳና ገባህ ማለት ነው። ወደ ህይወት ጎዳና ገባ። ሰይጣን ምን አይነት ክፉ እንደሆነ እዩ። ጌታ በብዙ መንገድ እውነቴን ነው የምላችሁ፣ ብዙ ክርስቲያኖች ከሚሰሙት፣ ከምንም አይደለም፣ ከምትሰሙት፣ ከምታዩት ፖርኖግራፊ፣ ከምትሰሙት ስለ ዝሙት ወሬ ከዛ የተነሳ የሰማችሁት ነገር ውስጣችሁ process እያደረገ ሰው ናችሁ completely በማታውቁት ሁኔታ ራሳችሁን እየጎዳችሁ ያላችሁ ሰዎች መንፈስ ቅዱስ አይቶታል። መንፈስ ቅዱስ ራራላችሁ። አለመቻላችንን እግዚአብሔር፣ አለመስማታችንን እግዚአብሔር አየው። ብትሰማ ይጠቅምሃል፣ ብትሰሚው ይጠቅምሻል። ቀንበርሽን ከአንቺ ላይ ይሰብራል። ሰይጣን ምን አይነት ክፉ እንደሆነ በማይገባ ነገር ራሳችንን እንድንጎዳ፣ ራሳችንን እንድናሳምም፣ ራሳችንን እንድናጣ፣ በዚህ ላይ የህሊና ክስ አለ፣ በዚህ ላይ ወቀሳ አለ፣ በዚህ ላይ እንዳትጸልዩ መንፈሳችሁን ይይዛቸዋል። ይሄ ሁሉ ምንድን ነው? እግዚአብሔርን አለመስማት። የእግዚአብሔርን ቃል ከመስማት ይልቅ የሚያጎላችሁን ነገር ነፍሳችሁን feed አድርጋችሁ አስገብታችሁ ነው። ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ በህይወታችሁ ላይ በመስማትም በማየትም እግዚአብሔር በማይከብርበት ስታቁም ሳታቁም በህይወታችሁ የገባ የኤልዛቤል መንፈስ በናዝሬቱ ጌታ በኢየሱስ ስም ስራው የፈረሰ ይሁን። ራሳችሁን በራሳችሁ የሚያረክስ መንፈስ፣ ራሳችሁን በራሳችሁ የሚጎዳ መንፈስ ሰይጣን አያችሁ፣ ራሳችሁን በራሳችሁ እንድታጠፉ፣ ራሳችሁን በራሳችሁ እንድትጠሉ፣ ራሳችሁን በራሳችሁ በጌታ በኢየሱስ ክርስቶስም ዓላማውን አትሳቱ ወገኖቼ። ዛሬ እግዚአብሔር ነፃ ያወጣችኋል። ነፃ መውጣት የምትፈልጉ ሰዎች አንድ ነገር ልንገራችሁ። በዚህ ስርዓት ስር ያላችሁ ሰዎች በሚገባ መንፈስ ቅዱስ ይናገራል። በሚገባ ብዙ እህቶች በብዙ ነገር ራሳችሁን በራሳችሁ በእስክሪብቶ በምናምን በማታደርጉት ነገር የለም። ታውቃላችሁ፣ መንፈስ ቅዱስ ያሉ ሁሉ በጣም ወገኔ፣ ያም ሆኖ እኮ አልጠላንም። ያም ሆኖ እኮ አልራቀንም። እግዚአብሔር ይሄን ያደረገው ምንድን ነው? ህዝቤ እኔን ከመስማት ይልቅ፣ ህዝቤ ቃሌን ከመስማት ይልቅ ህዝቤ የሚሰማው የረከሰን ነገር ነው። የረከሰ ነገር በሰማሽ ቁጥር ነፍስሽ ላይ የነገሰው ነገር አንቺን ያጠፋሻል። ወገኔ ስማ፣ የሚረባህ የእግዚአብሔር ቃል ነው። የሚረባህ የእግዚአብሔር መንፈስ ነው። ሰይጣን ራስ በራሳችሁን እንደዛ አድርጋችሁ የማህፀን ቁስለት ከያዛችሁ በኋላ መውለድ አትችሉ፣ መሸከም አትችሉ። አንዳንድ ጊዜ እኮ ራሳችንን ሰይጣን ጎድቶን እኮ ነው ጌታ ልጅ ነሳኝ፣ ጌታ ልጅ አልሰጠኝም። ጌታን ባለመስማት የሰማሹ feed ያደረጋችሁት ነገር ራሳችሁን ጎድታችሁ ነው። እግዚአብሔር ላይ blame አናደርግም። እግዚአብሔርን አንከሰውም። ብዙዎቻችን በምህረት ወደ እግዚአብሔር ወደ ጸጋው ዙፋን ቀርበን ትክክለኛ serious የሆነ ንስሐ ገብተን እንደ እግዚአብሔር የንስሐን ፍሬ ስናፈራ እግዚአብሔር የምህረት አምላክ ነው። ኃጢአትን የሚቆጥር አምላክ አይደለም። ኃጢአተኛውን ይወደዋል፣ ኃጢአቱን ግን ይጸየፈዋል፣ ይጠላዋል። ወደን ፈቅደን ልንተው ይገባል። እያንዳንዳችን በዚህ መንገድ አልፈን ሊሆን ይችላል። ገባችሁ? ማንም ሰው በዛ መንገድ አላለፍኩም ንጹህ ነኝ እዚህ ጋር ሊል አይችልም። አልፎ ሊሆን ይችላል። እኔም አልፌበት ሊሆን ይችላል። አገልጋዩም አልፎበት ሊሆን ይችላል። ማንም ከክርስቶስ ኢየሱስ ውጪ ሁሉም ኃጢአትን ሰርቷል። የእግዚአብሔር ክብር ምን ብሎታል? ጎሎታል። ይሄን የምነግራችሁ encourage ላረጋችሁ ነው። ገባችሁ? ደግሞ ሰውን ማየት ወጥመድ ነው። ማንንም እንዳትፈሩ። እግዚአብሔር መንፈስ ቅዱስ ሲናገራችሁ በዚህ እስራት ስር ያላችሁ ሰዎች መጨረሻ ላይ በጌታ ፍቅር እጠይቃችኋለሁ፣ እጸልይላችኋለሁ። ብዙ እህቶች የሚገርማችሁ ብዙ እህቶች እንደውም ምስክርነታቸው አላሰማችኋለሁ። ብዙ እህቶች በእንደዚህ ያለ መንፈስ ጌታ ተናግሯቸው ጸልዬላቸው እግዚአብሔር ቀንበራቸውን ከነሱ ላይ ሰብሯል። እግዚአብሔር የፍቃድ አምላክ ነው። ስሙን ልጁን ክርስቶስ ኢየሱስን ስለሚያከብረው ለዚህ ስም ደግሞ የማይታዘዝ ስለሌለ ስሙ በተጠራ ቁጥር እውነት ጌታ ሆይ አልፈልገውም፣ ከኔ ላይ አንሳልኝ፣ በቃ አንሳልኝ የሚለውን እግዚአብሔር ያነሳለታል። ወገኔ እግዚአብሔርን መፍራት ኢየሱስ ክርስቶስ ለዘላለም ጌታ ነው። ሰዎች ሳያዩ እኮ ነው የምታደርጉት እናንተ፣ ወይም የምትሰሩበት ሰዎች ሳያዩአችሁ፣ ወይ ወደ መኝታችሁ ስትሄዱ፣ ወይ ሽንት ቤት ገብታችሁ ምናምን። ግን የሚገርመው ነገር የሰማይ አምላክ እግዚአብሔር ከላይ ቁጭ ብሎ ያያል። ከላይ ተቀምጦ ይራራላችኋል። ስለዚህ ወገኔ አትቀልድ። የመቀለጃ ሰዓት አይደለም። ወስነህ የምትሄድበት ሰዓት ነው። የምትሰማውን ምረጥ ይላል። ለጥቅም ነው የሚነገርህ። እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራውም ጠግቦ ይኖራል፣ ክፉ ነገር አያገኘውም። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ከዛስ ታካች ሰው እጁን በወጭት ያጠልቃታል፣ ወደ አፉስ እንኳን አይመልሳትም። ፌዘኞች ብትገርፈውም አላዋቂ ብላተኛ ይሆናል። ፌዘኛ ሰው፣ ምታፌዝ ሰው በህይወት ነው የምታፌዘው። አስተዋይ ሰው ብትገስጸው እውቀትን ያገኛል። አያችሁ፣ አስተዋይ ሰው ብትገስጸው እውቀትን ያገኛል። ስለዚህ እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራውም ጠግቦ ይኖራል፣ ክፉ ነገርም አያገኘውም። እግዚአብሔርን መፍራት፣ ስትፈሪኝ ወደ ሕይወት መንገድ ትሄጃለሽ፣ የአንቺ ነገርም በሕይወት አለ፣ ክፉ ነገርም አያገኝሽም። ጠግበሽም ታድሪያለሽ፣ ጠግበህም ታድራለህ። ክብር ለኢየሱስ ይሁን። ከዛም ቀጥሎ እንግዲህ እኔ ክብር ለኢየሱስ ይሁን። እኔ ወጥ የሆነ ትምህርት አይደለም ማስተምረው። መንፈስ ቅዱስ እንደ variety የሚያመጣውን መንፈስ ቅዱስ የሚናገረውን ነው የምናገረው። ኢየሱስ ለዘላለም ያድናል። አንዳንድ ሰው ወጥ የሆነ ትምህርት ያስተምራል። አንዳንድ ሰው ደግሞ መንፈስ ቅዱስ፣ ጌታ አንድ ነው። መንፈስ ደግሞ ለራሱ ሀሳብና ለራሱ ፍቃድ በተለያየ መንገድ ስለሚያመጣ በተለያየ መንገድ እግዚአብሔር የሚናገረውን እንደ ብፌ አድርገን እንመገባለን። በዚህ በኩል እግዚአብሔር ሲመክረን፣ በዚህ በኩል ደግሞ የሚያጽናናን ቃል። እግዚአብሔር እኮ ይመክረናል፣ ያጽናናናል፣ ይጠግነናል። በሱ በልቡ ውስጥ ደግሞ ያለውን የራሱን ፍቃድ ለኛ ያስታውቃል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የዮሐንስ ወንጌል ምዕራፍ 20 ላይ ከቁጥር 4 ጀምሮ፣ በነጋም ጊዜ ኢየሱስ በባህር ማዶ ቆሞ፣ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁትም። ሰማችሁ? በነጋ ጊዜ ኢየሱስ ክርስቶስ በባህር ዳር ቆሞ፣ ደቀ መዛሙርቱ ግን አላወቁትም። ዮሐንስ ወንጌል ምዕራፍ 21 ቁጥር 4። በነጋም ጊዜ ኢየሱስ በባህር ዳር ቆመ፣ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁትም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን? አላቸው። አንዳች የሚበላ አላችሁን? አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት፣ ታገኙማላችሁ። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ ደቀ መዛሙርቱ አንዳች የሚበላ ነገር አላችሁ ብሎ ሲጠይቃቸው ስለሌላቸው የለንም ብለው ተናገሩ። ዛሬ ወገኔ ለእግዚአብሔር clear በሆነ መንገድ እግዚአብሔር ሲናገር ማንነትን የምታሳይ ከሆነ፣ ፍቃድህን የምትሰጥ ከሆነ፣ የራስን ሀሳብ ሳይሆን ያንተን ሀሳብ እቀበላለሁ የምትል ከሆነ ወገኔ ነገርን ታገኛለህ። አንዳች ነገር የለንም ካሉት በኋላ ጣሉ ወዳላቸው ስፍራ ሲጥሉ ማግኘት ሆኖላቸዋል። ዛሬ እግዚአብሔር ተው ሲላችሁ ከእናንተ ጋር መገናኘት ያለ ነገር አለ። አንቺ የምትፈልጊው ነገር አለ። አንተ የምትፈልገው ነገር አለ። እናንተ የምትፈልጉት ነገር አለ። የቱ ጋር እንደሆነ አላያችሁትም። የቱ ጋር እንደሆነ እየፈለጋችሁት ነው ያላችሁት። የቱ ጋር እንዳለ ግራ ገብታችኋል። አሁን ግን በእግዚአብሔር ቃል እውነት እግዚአብሔር የሚለውን እግዚአብሔር ቃል የሚለውን ስትሰሙ ከነገራችሁ ጋር መገናኘት ይሆናል። በሚገርም ሁኔታ ወገኖቼ ይሄ በፊት ለፊታችን ባለው ጊዜያቶች እግዚአብሔር ሕዝቡን እንደ ቃሉ የሚያስብበት ጊዜ ነው። ይሄ ሲባል አጭበርባሪውን አይደለም። ቃሉን አስረግጦ ላመነ፣ እግዚአብሔርን ተስፋ ላደረገ፣ እግዚአብሔር ተው ያለውን ትቶ እግዚአብሔር ወደሚፈልገው ሀሳብ የዞረ በሚገባ ያገኛል። በእውነቴን ነው የምላችሁ። መንፈስ ቅዱስ በጣም በኃይል እያስረገጠ የሚናገረው ይህንን ነው። ሌላው ቢቀር እስኪ የእግዚአብሔርን ድንቅ ስራ ስናይ በሀገራችን በኢትዮጵያ ላይ ስንት ዘመን ተደብድበው፣ ስንት ዘመን አልቅሰው፣ ስንት ዘመን እየየ ብለው እግዚአብሔር በሰማይ የለም የሚፈርድ አምላክ የለም ብለው አንዱ ገዢ አንዱ ተገዢ፣ አንዱ ደብዳቢ አንዱ ተደብዳቢ ሆኖ ባለበት ዘመን ድምፅ ሳይሰማ እግዚአብሔር በረቀቀው ስራ ነገርን ገለባብጦ ዛሬ የሰዎችን እንባ ወደ ውጭ አውጥቶ ገባ። ሰው የዘራውን የሚያጭድበት ዘመን ነው ይለኝ ነበር ዛሬ የጌታ መንፈስ ቀን ላይ። የዘራበት የሚታጨድበት ዘመን ስለሆነ ወገኔ የምትዘራውን እወቅ በይው አለኝ ጌታ። በእውነቴ ነው የምላችሁ። ልክ ወደ እናንተ ጋር ስመጣ ሰው የዘራበትን የሚያጭድበት ዘመን ነው አለ። ሄ በለቅሶ ዘርተሻል፣ በቅድስና ዘርተሻል፣ በምስጋና ዘርተሻል፣ እግዚአብሔርን በመፈለግ ዘርተሻል። አሁን ታጭጃለሽ።
በቃ ሲሄዱ እኮ እያለቀሱ ዘራቸውን ዘሩ። እያለቀሽ እየጸለይሽ ነው፣ እየዘራሽ ነው። ጌታ ሆይ እያለሽ በለቅሶ እየዘራችሁ ያላችሁ፣ በምስጋና እየዘራችሁ ያላችሁ፣ ትችላለህ እያላችሁ እየዘራችሁ ያላችሁ፣ ነዷችሁን በሳቅ ተሸክማችሁ የምትመለሱበት ጊዜ በናዝሬቱ ጌታ በኢየሱስ ክርስቶስም ቅርብ ነው። በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ስም ይህ ጊዜው ነው። እውነቴን ነው የምላችሁ። ሰው የዘራውን የሚያጭድበት ጊዜ ነው። የዛን ሰዓት ዘሩ። ስልጣን ላይ ቁጭ ብለው ዘሩ። ደሃውን ሲጨፈጭፉ፣ ደሃውን ሲቆርጡ፣ ደሃውን አናቱን ሲሉ፣ ምን ሲሉ፣ ጨለማ ቤት ሲያስገቡ የብርሃን ጌታ ተመለከተና ጊዜ አመጣ። ኢየሱስ ክርስቶስ ጌታ ነው። አሁን ደግሞ የዘራውን እጨድ ሲባል ደግሞ አላጭድም ብሎ የሚራወጥ አለ። ያጭዳል። ከማጨድ የትም አያመልጥ። ጊዜው የእግዚአብሔር ነዋ። ሄይ ሃሌሉያ! ትዝ ይለኛል ስንት ከዛሬ 2 ዓመት በፊት ልክ ቤንጃሚንን እንደወለድኩ ትዝ ይለኛል። እንደውም ተናግሬያለሁ። ቤንጃሚንን ወልጄ አራስ ቤት ሆኜ በሚገርም ድምፅ፣ በሚገርም ፍቅር የተሞላ ድምፅ፣ እንደዛ ያለ ድምፅ እኔ በህይወት ሃሌሉያ፣ የጌታዬ ድምፅ እንደ ብዙዎች ድምፅ የሚናገር፣ ይህ ጊዜ የእግዚአብሔር ጊዜ ነው አለ። ጊዜው የእግዚአብሔር ነው አለ። ጊዜው የኔ ነው አለ እግዚአብሔር። 2 ዓመት አሁን ይሄን ድምፅ ተናግሬያለሁ። ጊዜው የእግዚአብሔር ነው የሚል ድምፅ ነው የሰማሁት አራስ ቤት ተኝቼ። እውነትም ጊዜው የእግዚአብሔር ነው። ከእግዚአብሔር ዓይን ማን ሊያመልጥ ነው? በሄሊኮፕተር ቢበር፣ በጀት ቢበር፣ የሆነ አለት ንቃቃት ስር ለመደበቅ ቢገባ፣ እንዴ ከጋዳፊ በላይ ባለስልጣን ነበረ። የወርቅ ሽጉጥ የነበረው፣ ስንት ነገር የነበረው፣ እንደ አይጥ፣ እንደ አይጥ፣ እንደ አይጥ እኮ ነው። እንደ አይጥ ከድንጋይ ስር ተጎትቶ ነው ጨፍጭፎ የገደሉት። እግዚአብሔር አሳልፎ ሲሰጥ፣ ሰው የዘራውን ሲያጭድ እንዲህ ነው። አያችሁ፣ ጋዳፊ የወርቅ ሽጉጥ ነው ያለኝ ብሎ ሲጠጣ፣ ሲበላ፣ ሲዝናና ያለኔ የለም እሪ ያለ በቃ አገር አያዝልኝ ሲል አቤት አቤት ሲባል የነገስታት ንጉሥ የጌቶቹ ጌታ የዘራው እስኪበቅል ድረስ ዝም አለ። ጽዋው እስኪሞላ ድረስ እግዚአብሔር ዝም አለ። ጽዋ ሞልቶ ሲተርፍ ጊዜ ትልቁ ሰውዬው የወርቅ ሽጉጥ ያለው እንደ አይጥ ጉድጓድ ስር፣ ጉድጓድ ስር፣ አይጥ ነው ጉድጓድ ስር ዘላ የምትገባው። እንግዲህ ድመት ናት ጎትታ የምታወጣው። ልክ እነዛ ደግሞ እንደ ሀገር ቤት ድመት ጎትተው አውጥተው መንገድ ላይ ፈጩት። አያችሁ፣ በእግዚአብሔር ጊዜ ማንም የሚያመልጥ የለም። ስለዚህ የምትዘሪው ምንድን ነው? አንተ የምትዘራው ምንድን ነው? ዛሬ በምስጋና ዘርተሻል። በናዝሬቱ ጌታ በኢየሱስ ክርስቶስም በክብር ታጭዳለሽ። በለቅሶ ዘርታችኋል፣ በደስታ ታጭዳላችሁ። እግዚአብሔርን ጠብቀሽ አታፍሪም። ከእግዚአብሔር ጋር ተጣብቀሽ መክሰር የለም። አሁን የማያከብረውን ነገር ከህይወትሽ አስወጫ። በኢየሱስ ክርስቶስ ስም። እግዚአብሔርን መፍራት ወደ ህይወት ይመራል። እግዚአብሔርን የሚፈራ ጠግቦትም ያድራል፣ ከመከራም አያገኘውም ተብሎ እንደተጻፈ፣ አሁን እግዚአብሔርን ስንፈራና ስናከብረው፣ በቃሉ ስንኖር፣ በቃሉ ስንወጣ፣ በቃሉ ስንገባ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በቃሉ ስር ያለው ማንኛውም በረከቶች ሳይወድ በግድ ወደ አንቺ ጋር ይመጣል። አንቺ ፈልገሽ ሳይሆን እሱ ፈልጎሽ ይመጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ተፈልጎ ዳዊት ተፈልጎ አይደል የተቀባው? ተፈልጎ። ኢየሱስ ክርስቶስ ጌታ ነው። ማንን ነው የምትፈልጉት? ምንድን ነው ህይወትሽን feed እያረግሽ ያለሽ? የምትሰሚው ነገር ምንድን ነው? የምትሰሙት ነገር ነው በህይወታችሁ ላይ ተጽዕኖ አምጥቶ እንደዚህ ይዟችሁ የተቀመጠ። ሞኝ አትሁኝ እህቴ፣ ለራስሽ እወቂበት። ወገኔ ለራስህ እወቅበት። ሞኝ አትሁን። መስማት ያለብህን መርጠህ ጊዜህን ከእግዚአብሔር ጋር አሳልፍ። ጊዜህን ከመንፈስ ቅዱስ ጋር አሳልፍ። ጊዜህን የእግዚአብሔር ቃል ከማንበብ ጋር አሳልፍ። ጊዜህን ውድህን በመፈለግ አሳልፍ። አትኳትን ዝም ብለህ የማይጠቅምህን አሰስ ገሰሱን፣ ልክ እንደ ፈንድሻ እኮ ነው የእናንተ ህይወት። አሰስ ገሰሱን ወደ ህይወታችሁ ታስገቡና ትስቁ ትስቁና ለህይወታችሁ ላይ አንድ ጠብ የሚል ነገር የለም። ጠብታ ብሎ ነገር የለም። ጠብታ ጥያቄ። ከዛ ደግሞ ልክ እሱን ጨርሳችሁ፣ አልባሌ ነገር ሰምታችሁ ከጨርሳችሁ በኋላ ደግሞ ምን ነው በዚህ ጊዜ እንደው መጽሐፍ ቅዱስ ባነብ ኖሮ፣ ጌታን እንትን ብል ኖሮ ምን አለበት ምናምን የክስ መዓት። እግዚአብሔር እየተናገራችሁ ነው። ገንዘባችሁ አድርጉ። ቅድስትዬ፣ ቅድስትዬ ሰላም ላንቺ ይሁን እህቴ፣ እንዴት ነሽ? ክብር ለኢየሱስ ይሁን። ስላየሁሽ ደስ ብሎኛል። ቅድስት አስፋው፣ ይተፋ፣ ሁላችሁም እዚህ ጋር የገባችሁ፣ ተብርሃን ፍርዬ፣ ሁላችሁም የአባቴ ብሩካኖች ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ጌታ ነው።
ስለዚህ በነጋውም ጊዜ ኢየሱስ በባህር ዳር ቆመና ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳ በስተቀኝ ጣሉት ታገኙማላችሁ አላቸው። ስለዚህም ጣሉት፣ ሰምተውት ጣሉት። ሄ ዛሬ የሰማህ ጣል ትባላለህ። ሰምተውት የሚበላ አላችሁ? የለንም። አው የለኝም፣ እጄ ላይ ምንም ነገር የለም። እህቴ ጣይ የተባልሽውን ነገር ጣይ። ይሄ አለማመንሽን ጣይ፣ እምነትሽን አንሺ። ተስፋ መቁረጥሽን ጣይ፣ ተስፋ አድርጊው። ኢየሱስ ክርስቶስ ጌታ ነው። አላመልክም የሚለውን ትዕቢት የሚያመጣውን የክፉ ድምፅ ትተሽ አመልክሃለሁ በይ። አልትችልም ምናምን የሚለውን ትተሽ ትችላለህ በል። አንተ ትችላለህ። ጊዜያቶች ቢሄዱ፣ አመታቶች ቢቆጠሩ፣ እኔ አትችልም፣ አይችልም፣ አይሆንም፣ አልፏል የሚለውን ነገር ጥዬ እሱ የሚለኝን ሰማለሁ። ኢየሱስ ክርስቶስ ጌታ ነው። ጣሉት ታገኙታላችሁ አላቸው። ስትጥይ ታገኘዋለሽ። ኢየሱስ ክርስቶስ ጌታ ነው። እምነትሽን በእግዚአብሔር ላይ ስትጥኝ ታገኛለሽ። ተስፋሽን በእግዚአብሔር ላይ ስትጥኝ ታገኛለሽ። በናዝሬቱ ጌታ በኢየሱስ ማግኘትና መገናኘት ይሆናል። በጌታ በኢየሱስ ክርስቶስ ስም እውነቴን ነው የምላችሁ። ዛሬ ቀኑን ሙሉ ውስጤ ሲፈስ የነበረው እግዚአብሔር እንደ ተስፋ ቃሉ ለሕዝቡ ያደርጋል ይል ነበረ። እኔ እንደተናገርኩት እንደ ተስፋ ቃል ብዙዎችን የማስብበት ጊዜ ነው አለኝ ጌታ። ክብር ለኢየሱስ ሲሆን፣ ብዙዎች ደግሞ የዘሩትን የሚያጭዱበት ጊዜ ነው አለኝ። ውህ ሃሌሉያ! ኢየሱስ ያድናል። ብዙዎች የዘሩትን የሚያጭዱበት ነው። Example ይኸው የዘራ እያጨደ ነው። በክፉ የዘራ አመልጣለሁ ሲል አንድ ሰው ሳያመልጥ፣ ኢትዮጵያ ላይ ሲዘራ የቆየ ባለስልጣን፣ በክፋት በግፍ ሲዘራ የቆየ ባለስልጣን ከአገር አንድ እግሩ ዱብ ብላ እንዳትወርድ እንደ ጠቢቡ ሰለሞን ጥበብ የተሞላ prime minister አመጣና እግዚአብሔር የትም ሳይሄዱ ልክ በወጥመዱ ላጥ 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 አድርጎ ያዛቸው። የዘሩት ማጨድ የግድ ስለሆነ አሁን የዘሩትን እያጨዱ ያሉበት ጊዜ ነው። የትም ሳያመልጡ የእግዚአብሔር ጊዜ ስለሆነ ሃሌሉያ። እረ ገና ይያዛሉ። የዘራ ሁሉ የሚያጭድበት ነው። በመልካም የዘራ በመልካም፣ በሰላም የዘራ በሰላም፣ በክብር የዘራ በክብር፣ በውርደት የዘራ ውርደቱን፣ በእንባ የዘራ በእንባ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር systematically አምላክ ነው። ቅንጅት ብየዋለሁ ጌታን። እንደውም እኔ ከዚህ በፊት እሱ አደገኛ ቅንጅት ነው የኔ ጌታ። እንዴት አድርጎ እንደሚያቀናጅ ያውቃል። በዝምታ በጸጥታ ምን ብሎ ሳይዋከብ ውርውር ሳይሉ ሲዘሩ ጸጥ፣ ሲዘሩ ጸጥ ምናምን ሲሉ ጸጥ። ያጨዳው ሰዓት ሲደርስ ሊያመልጡ ሲሉ ወዴት ነው የሚያመልጡት? የት ነው የሚያመልጡት? ማምለጥ የለም። ለምን ቢባል ይህ የእግዚአብሔር ጊዜ ስለሆነ ይህ የእግዚአብሔር ጊዜ ነው። ከዚህ ቀጥሎ ደግሞ አሁን በኢትዮጵያ ላይ ይሄ ከሆነ ደግሞ ሲቀጥል ደግሞ ወደ ቤተ ክርስቲያን ይገባል መንፈስ ቅዱስ። አይገርም? ወደ ቤተ ክርስቲያን ይገባል። ከሽማግሌው ጀምር ይለዋል። ደግሞ ከሽማግሌው ጀምሮ እያጸዳ እየጠረገ እየጠረገ እየጠረገ። አዎ፣ አሁን ደግሞ እግዚአብሔር ቤተ ክርስቲያን የለም። ቤተ ክርስቲያን ስር የሚሰራውን ዝም አለ፣ ዝም አላለም። እሱ የ principle አምላክ ነው። እርሱ የ time ጌታ ነው። ማንኛውም እንደፈለገው መፈንጨት ይችላል። ሲፈልግ ውሃውን ወደ ወይን ጠጅ ቀይራለሁ፣ ሲፈልግ ሰዎችን አሰክራለሁ፣ ሲፈልግ እንደዚህ ያደርጋለሁ። ድራማ መስራት መብቱ ነው። ድራማ ለማየት የሄደ ህዝብ ማየት ይችላል። አንተ ግን ከድራማው ባለፈ ህይወት የሆነውን የእግዚአብሔር ቃል ላይ ብቻ focus ማድረግ ገባ። Focus አድርገህ የእግዚአብሔር ቃል ላይ ከቆምክ የትም የትም። አሁን እኮ መሰረታችሁ ትክክለኛው መሰረት ላይ ስላልተመሰረተ ትንገዳገዳላችሁ። እንትና ውሃን ወደ ወይን ጠጅ ቀይራለሁ አለ። አቤት እሬ እንዴ ጉድ እኮ ነው። ምን አገባኝ? እኔ የተመሰረትኩት መሰረቱ ላይ ነው። መሰረቱ ክርስቶስ ላይ ስለሆነ ክርስቶስ አንተ ምን ትላለህ ሲል ሐሰተኛው ነብይ እኮ ራሱ ከዛ ነው የሚወጣው። ስለዚህ እኔ ምን ትለኛል? ስለዚህ መሰረቴን እዛ ላይ ማጽናት፣ እዛው ላይ ማጽናት፣ መሰረቴን እዛው ከክርስቶስ ጋር፣ መሰረቴን እዛው ከክርስቶስ ከእግዚአብሔር ቃል፣ መሰረቴን እዛው ከመንፈስ ቅዱስ ጋር፣ መሰረቴን እዛው ጠብቅ። አይደለም ውሃውን እንደ ወይን ጠጅ ሲፈልግ ለምን ሀረር ቢራ አረገው? እኔ ምን አገባኝ? ሲፈልጉት ድራማ መስራት መብታቸው ነው። አንድ የእግዚአብሔር ሕዝብ ያላወቀው እግዚአብሔር በእሳት አይቀጣ፣ በንግግራቸው ታውቋቸዋላችሁ እንዳለው አሁን በአፋቸው ንግግር ይመዘናሉ። ከአፋቸው በሚወጣ በእግዚአብሔር ቃል ይመዘናሉ። አንተ አሁን የእግዚአብሔር ቃል እውቀት ስለሌለ ራሱ የእግዚአብሔር ቃል እውቀት የእግዚአብሔር ሕዝብ ስላላወቀ ድንግርግር ይላል። የቃል እውቀት ሲኖር በእግዚአብሔር ቃል ተሰብከዋል። ለምን? ከንግግራቸው ይታወቃሉ። እነ ጴጥሮስ እነ ዮሐንስ የታወቁት በንግግራቸው ነው። አልተማሩም። የሚናገሩት ግን ጠብ አይልም። ከማን ጋር ነበሩ? ከኢየሱስ ጋር ነበሩ። ከንግግራቸው። ይሄ አሁን ጌታውን በንግግራቸው ነው የሚያወጣቸው ወደ ደጅ። በንግግራቸው ተመዘንክ ቀለ ተገኘ። ማኔ ቴቄ ፋሬስ እንደተባለ ተመዘነ ቀሎ ተገኘ። ቀሎ ከተገኘ እኔን ጭር የሚያደርገኝ ነገር መጣ። ጭር የሚያደርገኝ የድሮ ስልክ፣ አሁን ስልኮች እንኳን ተቀይረዋል። የድሮ ስልክ አለ ጭር ብሎ ሰፈር መንደሩን ሁሉ የሚበጠብጥ ምን ጭር አደረገኝ? የህይወት ቃል ምንመዝንበት። ሐሰተኛው ከዛው ይመጣል፣ እሳት እያወረደ እሳት ከእሳት እሳት ቡር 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 ያደረገ። ምን ይደንቀኛል? ምንም አይደንቀኝም። ይሄ እኮ ውሃ እኮ ዝም ብሎ ነው የተባለ፣ አልተቀየረም እኮ። ወደ ወይን ጠጅ ቀየርኩት አለ እንጂ ወደ ወይን ጠጅ ከለሩ አልተቀየረ፣ taste ኡ አልተቀየረ። አቤት የኔ መድኃኒዓለም ክርስቶስ ኢየሱስ ክርስቶስ፣ ውሃ ውስጥ የሆነ ነገር ጨምረው ሌሊቱን ሙሉ በላስቲክ ሲያሽጉት አድረው፣ ወይ ጨው ጨምረው ወይ ሚጥሚጣ ጨምረውበት ይሁን ብቻ ሲያሽጉት አድረው በክፋት መንፈስ ተይዘው በየቀኑ በየቀኑ እለት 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 አዲስ ነገር ካልሰሩ የእነሱ ነገር down ስለሚወርድ አያችሁ። እንደውም በጣም የሚገርመኝ የእግዚአብሔር ቃል እውቀት የሌለው ሰው፣ ከእግዚአብሔር ድምፅ የማይሰማ ሰው፣ ከእግዚአብሔር መልእክትን የማይቀበል ሰው ሁል ጊዜ attention grab ለማድረግ የሆነ ነገር መፈልቀቅ አለበት። የሆነ ነገር በቃ ይፈለቅቃል። ደግሞ አሁን የሆነ ነገር ካላመጣው ሰሚ አጣለሁ። ለምን? ከእግዚአብሔር አይሰማማ። ከእግዚአብሔር ስለማይሰማ፣ ከእግዚአብሔር ስለማይቀበል፣ የእግዚአብሔር ቃል እውቀት ላይ ስለሌለ ዛሬም ደግሞ ይሄ ነገር ካበቃ መሰማቴ ሊያቆም ነው ብሎ ጌታ ወደማይከብርበት ነገር ሲፈነቅል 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 ራሱም ጠፍቶ አጥፍቶ ጠፊ ይሆናል። ስለዚህ ወገኖቼ የእግዚአብሔርን ቃል ልናውቅ ይገባናል። ለምን? ሐሰተኛው መሲህ ራሱ የሚመጣው ከ night club አይደለም፣ የሚመጣው ከየትም ስፍራ አይደለም፣ ከዛው ከቤታችን ነው፣ ከዛው። ስለዚህ በብዙ ነገር ልባችሁ መራድ የለበትም። አሁን እንደውም ከትናንት ይልቅ ዛሬ መዳናችሁን መፈጸም አለባችሁ። ከእግዚአብሔር ቃል ጋር መጣበቅ አለባችሁ። ህይወታችሁን እግዚአብሔርን መምሰል ማስለመድ አለባችሁ። ከንግግራቸው ይታወቃሉ። ምን ይደንቀኛል? ይኸውና እዚህ ሀገር ለንደን ላይ ሲያረጋት እርግብ ሲያረጋት እርግብ ሲያረጋት እርግብ ሶፍቱን ይደንቃል። ይሄ ምን ይደንቃል? አይደንቅም። ከነሱ በላይ ነው እንደውም የሚሰሩት እነሱ እዚህ ያሉት አስማተኞች። ይኸው ሶፍት አያችሁ፣ ሶፍት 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 ይልና ሲያረጋት አንድ እርግብ ብርር፣ ሲያረጋት እንደዚህ ብርር፣ አምስት እርግብ ሆነው ቁጭ። ታዲያ እነሱ እርግብ ቢሰሩ አንቺ ተነስተሽ ልትበሪ ነው አብረሽ? ኢየሱስ ክርስቶስ ለዘላለም ጌታ ነው። የማይበር እኔን በመንፈሱ የሚያበረኝ፣ ወደ ትክክለኛው ቦታ የሚያደርሰኝ ሕያው የሆነ ሰረገላ የሆነ የእግዚአብሔር ቃል ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ይሄ ቃል ሕያውና ሕያው ነው። ይፈርዳል፣ ያነሳል፣ ያከብራል፣ ያዋርዳል። ባለስልጣን ነው። ከቃሉ ጋር ተጣበቁ። ስለዚህ ጌታ ምን አለኝ? የዘራ ሁሉ የሚያጭድበት ጊዜ ነው አለ። እህቴ በእምነት ከዘራሽ በእምነት የአንቺ ነገር ይመጣል። በማመስገን ከዘራሽ በማመስገን። አሁን እያለቀሽ እየዘራሽ ነው። አሁን እየጸለሽ እየዘራሽ ነው። አሁን ይችላል እያልሽ እየዘራሽ ነው። እህቴ ያለሽ እግዚአብሔር እንደ ቃሉ ነው። ኢየሱስ ክርስቶስ ጌታ ነው። ከዛስ የለንም ብሎ መልስ፣ መረቡን በታንኳይቱ በስተቀኝ ጣሏት ታገኙማላችሁ አላቸው። ስለዚህም ጣሉት። ዛሬ መጣል ይሆንላችሁ። ስለዚህም ጣሉት። በዚያም ጊዜ ከአሳው ብዛት የተነሳ ቃሉን ሰምተው ስለጣሉ፣ ዛሬ ቃሉን ሰምታችሁ ጣሉ የሚላችሁን ጣሉ፣ አንሱ የሚላችሁን አንሱ። ዛሬ ጌታ አንሳና ተነሳ የሚል ነው። ተነሳና አንሳ ይላችኋል። ተነሽና አንሺ። ዛሬ እምነታችሁን ሊሸረሽር የመጣውን ክፉ ጣሉት። የእግዚአብሔርን እምነት አንሱ። ተነሽና አንሺ። ክብር ለኢየሱስ ይሁን። ተነሱና ጣሉ የተባለውን ሲጥሉ፣ ክብር ለኢየሱስ ይሁን። ከአሳው ብዛት የተነሳ ይሄ ነው የኔ ጌታ። ክርስትና እምነት ነው። Full of እምነት። ኢየሱስ ጌታ ነው። ከዓሳው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስ ይወደው የነበረው ደቀ መዝሙር ጴጥሮስም ጌታ እኮ ነው አለ። ጌታ እኮ ነው አለው። ጣሉ ሲባሉ ወደ ጣሉበት ስፍራ ሲጥሉ ከዓሳው ብዛት የተነሳ መጎተት አቃታቸው። ስትሰማ የሚበዛ ነገር፣ ስትስማማ የሚበዛ ነገር፣ ጣል የተባልከውን ስትጥል የሚበዛ ነገር መጎተት ይሆናል። ክብር ለኢየሱስ ክርስቶስ ይሁን። አንዳንዶቻችሁ እኮ ጣሉ የተባላችሁትን ነገር እንደዚህ ይዛችሁ እግዚአብሔርን የት አለ ትላላችሁ። በዚህ እጃችሁ ይሄን ጣይ ውስጥ ባይ no፣ ይሄ አለ እዚህ ጋር ሲገባ ይሄን ጥላለሁ። እንደዛ አይሰራም። አያችሁ፣ ጣይ ውስጥ ባይ መጣል በቃ ጣይ የለም፣ ምን ጣይ ተስፋ የለም። ይሄ ነው እግዚአብሔር principle። ጴጥሮስም ጌታ እኮ ነው አለው። ስለዚህም ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበረና ልብሱን ታጥቆ ወደ ባህር ራሱን ጣለ። ሌሎቹም ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግም አልራቁም ነበረ። አሳው የሞላውን መረብ እየሳቡ በጀልባው መጡ። አሳ የሞላውን መረብ ይዘው ለምን ጌታ መጣና ጣሉ ወደ ቀኝ አላቸው። የሚበላ አለ? የለንም፣ ምንም ነገር የለንም። ግን ጣሉ ታገኙማላችሁ። ጣዩ፣ ጣይ የተባልሽውን ታገኛለሽ። አንሺ እምነትሽን ታገኛለሽ። አንሳ ተስፋን ታገኛለህ። አንሳ የእግዚአብሔርን አጀንዳ ታገኛለህ። ኢየሱስ ክርስቶስ ጌታ ነው። ስለ ማንሳት ነው ዛሬ መንፈስ ቅዱስ የሚናገረው። ተነሳና አንሳ፣ ተነሳና አንሳ፣ ከእግዚአብሔር ጋር ተስማማ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ተነሽና አንሳ። ምን አላቸው? ተነስ። ጣሉ፣ ጣሉና ሰሙ፣ ሳቡ። ስለ ማንሳት ስናስብ ደግሞ ምንድን ነው የሚለው እግዚአብሔር ቃል? ዘፍጥረት ላይ ደግሞ እንሂድ። አይገርምም? እግዚአብሔር ብሉይ ኪዳን ላይ ይወስደናል፣ አዲስ ኪዳን ላይ ያመጣናል። አንድ ላይ አድርጎ ያገናኘንና ይሰራናል በቃሉ። ደስ የሚል አምላክ። እኔ ደስ በቃ ጌታን ዝም ብዬ አሁን ቤትስ እንዴት ነው? አንዳንድ ሰዎች እንዴት ነው እነዚህ በጣም ባለስልጣኖች ወይም actor ኦች የውሸት act ሊሰሩ እኮ ነው። ይሄ drug ም መጠጥም ጭንቅላታቸውን አዙረው ምን ብለው የህሊና ክሳቸውን እንትን ሲል ቤታቸው ስር እንዲህ ጉርድድ ይላሉ፣ እጃቸው ስር ኪሳቸውን ከተው። እኔ አሁን እንደዚህ ብዬ ጌታን ነው የማስበው ሁል ጊዜ። በቃ ወደዚህ ሄጄ ጌታን አስባለሁ፣ ወደዚህ አስበዋለሁ። ያስቀኛል፣ ደስ ይለኛል፣ በቃ ደስ ይለኛል። የተዘጋጀልኝን ደግሞ የእግዚአብሔር ቤት አስባለሁ። እውነቴን እኮ ነው የምላችሁ፣ የእግዚአብሔር መንግስት አስባለሁ። ሊመጣ እኮ ነው። በየዕለቱ በሄደ ቁጥር ነፍሴ ወይ አንድ ቀን ከዚህ ምድር ልትሄጂ ነው አይደል? ሁሌ እንዲህ ነው የምለው ጌታ በቃ ውስጤን ጥዬ ጥለሽ ጥለሽ የምትሄጂበት ስለሆነ እንዳትጓጊ ነው የምላት ነፍሴን፣ እንዳትጓጊ ቤት አለሽ እዛ። ያንን ነው የምስበው፣ ያንን ነው የማስበው፣ ያንን ነው የምስለው። አምላኬን በቃ በእምነት በመንፈስ ያመለኩትን አምላኬን ሄጄ የማገኝበት። ጳውሎስ በዛ እኮ መሆን ለእኔ እኮ ልዩ ነው አለ። ወገኔ እንደነገርኩ ለካንስ በእግዚአብሔር መንፈስ ስሆን መከራውንም አሁን ከእግዚአብሔር መንፈስ ወጥቼ የሆነ ነገር ብስጭት ሲል የልብ ምቴ ይቀየራል። ቅድም እንዳልኳችሁ ኩላሊቴም ልወጋሽ ነው ብሎ ኩላሊቴም ወጋ ወጋ፣ እዚህ ጋም ደግሞ የሆነ ስሜት ወገቤን ምናምን ከ presence ኡ ስወጣ ለካንስ ጉበቶቹም ኩላሊቶቹም ልቦቹም ምናምኖቹም እንዳለ ዝብርቅርቅርቅ ይላሉ አብረው። ልክ እግዚአብሔርን አሰብኩት ደስ አለኝ ስል ዛሬ ቀን ሙሉ ጌታን ሳስበው ውጋት የለ፣ ራስ ምታት የለ፣ ጥዝጠዛ የለ። በጌታ ደስ ይበላችሁ፣ ሰላም ለእናንተ ይሁን። ለካንስ ሰላም ለእናንተ ይሁን ያለው ጌታ ወደ ህይወቴ ሰላምን ይዞ ሲገባ እያንዳንዱ ነገሮቼን ነው የሚቆጣጠረው። ኩላሊትም ስርዓቱን ይዛል፣ ጉበት ስርዓቱን ይዛል፣ ጨጓራ ስርዓቱን ይዛል። ልቤ በስርዓት ይፈጫል፣ ጨጓራዬ በስርዓት፣ ልቤ በስርዓት ይረጫል፣ ጨጓራዬ በስርዓት ይፈጫል። በጣም ይገርማል። ለካንስ ከእግዚአብሔር presence ስወጣ ጭብርር ስል ነው ተነስቶ ሁሉም የልብ ምቴም ጨጓራዬን አቃጠለኝ፣ ኩላሊቴን እዚህ ጋር ወጋኝ፣ ፈለጠኝ፣ ቆለጠኝ፣ ቆረጠኝ ምናምን የምንለው ለካንስ ከ presence ኡ ስንወጣ ነው። በህልውናው ስር ሁል ጊዜ እግዚአብሔርን ስታስቢው፣ የእግዚአብሔርን ነገር ስታስገቢ፣ መንፈስ ቅዱስ ስፍራውን ሲይዝ መንፈስ ርኩስ ስፍራውን እየለቀቀ አያችሁ። ቅዱሱን ጌታ ልክ በቃ በአምልኮ ነው የሚገኘው። ስናመልከው ሃሌሉያ ትችላለህ። አቤት የኔ ጌታ፣ አቤት የሰጠኸኝ ህይወት። መንፈስ ቅዱስ ወደ ህይወታችን ሲመጣ፣ ልክ ትልቁ ጌታ ሲመጣ ትልቅ ላይ ብሎ የገዘፈው ትንሹ ስፍራ ይለቃል። ሳላቀው እንዴት ነው ከኔ ላይ ብንን ብሎ ሄደ ትሉ የለ አንዳንድ ጊዜ አንዳንድ ነው ወይኔ የሆነ በቃ ሲጸለይልኝ ወይም ደግሞ መዝሙር ስሰማ ወይም ደግሞ የሆነ እግዚአብሔር ቃል ስሰማ የሆነ ነገር ከኔ ላይ ብንን ብሎ ሄደ። አያችሁ፣ ንጉሱ ሲመጣ ንጉስ ነኝ ብሎ ልክ እንደ ጃኬት የተደረበባችሁ መንፈስ ዘሎ ሲሄድ፣ ለቃችሁ ሲሄድ። ስለዚህ ሁሌ ከመንፈሱ አለመውጣት። ለዚህ ነው ዳዊት ምን አለ? ከመንፈስህ ወዴት እሄዳለሁ? መንፈስን ከኔ አትውሰድ፣ እንዳትወስድ አለ። ከመንፈስህ ውጪ መዓተ ጉድ ውስጥ ነው ያለሁት። ወገኔ፣ በመንፈሱ በህልውና ውስጥ ስትኖር ኩላሊት የለ፣ ጉበት የለ፣ ጨጓራ የለ፣ presence ኡ ሁሉን ነገር protect አድርጎ ነው የሚጠብቀው። እዛ ውስጥ በሽታው እንኳን ቢኖር እንዳይሰማህ አድርጎ የሚሰማህ የእግዚአብሔር presence ነው። የሚሰማህ የእግዚአብሔር ህልውና ነው። እንደ ባለስልጣን ትወጣለህ፣ ትገባለህ። ኢየሱስ ክርስቶስ ጌታ ነው። ዛሬ በጣም ይገርመኝ ነበር። ተነሳና አንሳ በሚል ነው። የተነሳ ያነሳል፣ የተነሳ አይኑ ይከፈትለታል። ኢየሱስ ክርስቶስ ጌታ ነው። ጣሉ ተብሎ ሲጥሉ ያ ሁሉ በመረብ ውስጥ አሳ ሲጎትቱ በአይናቸው አዩ። ስለ አጋር ታሪክ በደንብ ታውቃላችሁ። ዛሬ ስለ ማንሳት ነበር መንፈስ ቅዱስ ሲያስረዳኝም የነበረውና ያው ስለ አብርሃም ታውቃላችሁ። ዘፍጥረት ምዕራፍ 21 ላይ እግዚአብሔር እንደተናገረ ሳራን አሰበ። እግዚአብሔርም እንደተናገረ ለሳራ አደረገላት። ሳራም ጸነሰች። እንደተናገረ ያደርግላችኋል። ጠላት እንደተናገረ አይሆንላችሁም። አሁን እዚህ ጋር እንደተናገረ ያደርግላችኋል አይጠበቅም። እግዚአብሔር እንደተናገረ ያደርጋል። ሃሌሉያ አሜን ነው። እግዚአብሔር ለሳራ እንደተናገረ አደረገ። እግዚአብሔር ላንቺ እንደተናገረ ያደርጋል። በናዝሬቱ ጌታ በኢየሱስ ክርስቶስም እግዚአብሔር ሕይወት ላንቺ እንደተናገረ፣ እግዚአብሔር ላንተ እንደተናገረ፣ ሩት እግዚአብሔር ላንቺ እንደተናገረ፣ ቅድስትዬ እግዚአብሔር ላንቺ እንደተናገረ፣ ጥሩ ወርቅ እግዚአብሔር ላንቺ እንደተናገረ፣ እግዚአብሔር ለእኔ እንደተናገረ፣ ሃይማኖት ሁላችሁም ስማችሁን እያስገባችሁ ራሄል እግዚአብሔር እንደተናገረሽ ብቻ ይሆናል። ጠላት እንደተናገረ አይሆንም። ሁኔታዎች እንደሚሰብኳችሁ አይሆንም። ራሳችሁ እንደምታስቡት አይሆንም። በጌታ በኢየሱስ ክርስቶስ። ለምን ለሳራ የሆነላት እግዚአብሔር የተናገረው ብቻ ነበር። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ምን እንደተናገረ ሳራን አሰበ። እግዚአብሔር እንደተናገረ፣ ሁኔታ እንደተናገረ አይደለም የሆነው። ዶክተር እንደተናገረ አይደለም የሆነው። እግዚአብሔር እንደተናገረ ሳራን አሰበ። እግዚአብሔር እንደተናገረ ደግሞ ለሳራ አደረገላት። አሰበ፣ እንደተናገረ አደረገ። ሳራም ጸነሰች። እግዚአብሔርም በተናገረው ወራት ለአብርሃም በእርጅና ወንድ ልጅን ወለደችለት። እግዚአብሔር በምን በተናገረው ምን ወራት። እግዚአብሔር ጊዜ አለው ማለት ነው። ወራት አለው ማለት ነው። Time አለው ማለት ነው። ሰዓት አለው ማለት ነው። ኢየሱስ ክርስቶስ ጌታ ነው። እሺ፣ የልጁንም ስም ይስሐቅ ብሎ ጠራው። ያው እየተናገረ ካለ በኋላ ሕፃኑ አደገ፣ ጡትም ከመጥባት ተቋረጠ። አብርሃም የይስሐቅን ጡት ባስጣለበት ቀን ትልቅ ግብዣ አደረገ። ሳራም ግብፃዊቷን አጋር ለአብርሃም የወለደችለትን ልጅ ሲስቅ አየች። አብርሃምንም ይችን ባሪያ ከነልጇ አሳዳት አሳድ፣ የዚች የባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና አለችው። ይህም ነገር በአብርሃም ዘንድ ስለ ልጁ እጅግ ችግር ሆነበት። እስማኤል ከአብርሃም ዘር የወጣ ነው። ገባችሁ? አብርሃም ችግር ሆነበት። ይህ ነገር በአብርሃም ዘንድ ስለ ልጁ ችግር ሆነበት። እግዚአብሔር አብርሃምን አለው፣ ስለ ባሪያህና ስለ ብላቴናው አትዘን፣ ሳራ የምትነግርህን ቃል ሁሉ ስማ። በይስሐቅ ዘር ይጠራልሃል፣ የባሪያይቱን ልጅ ደግሞ ሕዝብ አድርገዋለሁ፣ ዘርህ ነውና። አብርሃምም ማልዶ ተነሳ። ምን ዘርህ ነውና፣ የአብርሃም ዘር ስለሆነ አበዛዋለሁ አለ። አንቺ ውስጥ ያለው ዘር እኮ የማይጠፋው የክርስቶስ የኢየሱስ ዘር ነው። የክርስቶስ የኢየሱስ ዘር ከማይጠፋው ዘር ተፈጥረናል። ኢየሱስ ክርስቶስ ተወልደናል። ክብር ለኢየሱስ ይሁን። ዘርህ ነውና ከዛ የተነሳ አላጠፋው ማለት ከክርስቶስ የተነሳ የአንቺ ነገር አይጠፋም። ከክርስቶስ ከትክክለኛው ዘር የተነሳ የአንተ ነገር አልጠፋምም አይጠፋምም። ኢየሱስ ክርስቶስ ጌታ ነው።
ዘርህ ነውና። አብርሃምም ማልዶ ተነሳ፣ እንጀራንም ወስዶ ውሃ በቁማዳ ለአጋር በትከሻው አሸከማት፣ ብላቴናውንም ሰጥቶ አስወጣት። እርሷም ሄደች። አያችሁ፣ ማስወጣት። እግዚአብሔር ላለው ነገር መጨከን የለም። እግዚአብሔር አድርግ ስላለው አብርሃም ጨክኖ አወጣ፣ አስወጣት። ወገኔ አስወጣ። ጣል የተባልከውን ነገር ጣል በጌታ በኢየሱስ ክርስቶስ ስም። ኧረ ኢየሱስ ክርስቶስ ጌታ ነው። ያዝ የተባልከውን ያዝ፣ እምነትን ያዝ፣ ቅድስናን ያዝ፣ እግዚአብሔርን ማምለክ ያዝ፣ እግዚአብሔርን መምሰል ያዝ። በቃ ልቀቅ የተባልከውን ልቀቅ። ይኸው አብርሃምን እንኳን በቃ አትሳሳ፣ አስወጣ አለው፣ አስወጣ። እግዚአብሔር ያለውን ነው የሰማው። ስላስወጣ ምን አላለ? ምድረ በዳ አልቀረም። ለምን? የአብርሃም ዘር ስላለበት። አንቺ ምድረ በዳ አትቀሪም። የክርስቶስ የኢየሱስ ዘር ነው ያለባችሁ። ስሙ ተጠርቶባችኋል። ስሙ ተጠርቶብሃል። ኢየሱስ ክርስቶስ ያድናል። ከዛስ ሰጥቶ አስወጣት። እርሷም ሄደች፣ በቤርሳቤህ ምድረ በዳ ተቅበዘበዘች። ውሃም ከአቁማዷ አለቀ። ብላቴናው ከአንድ ቁጥቋጥ በታች ጣለችው። መጣል አያችሁ፣ አሁን የያዘችው ነገር ሲያልቅ ጣለችው። ወገኔ አልቆ ከመጣል በፊት ቀድማችሁ ጣሉ። ኢየሱስ ክርስቶስ ጌታ ነው። በምድረ በዳ ተቅበዝብዛችሁ አልቅሳችሁ ከምጥሉ አሁን እግዚአብሔር ጣሉ የሚላችሁን ነገር ጣሉ። በቃ ጌታ የማይከብርበት በሕይወታችሁ ያለውን ነገር ጣለችው። የማይጣል ነገር። እርሷም ሄደች። ብላቴናው ሲሞት አላይም ብላ ቀስት ተወርውሮ የሚደርስበትን ያህል ርቃ በአንጻር ተቀመጠች። ፊት ለፊት ተቀመጠች። ቃሏን አሰምታ አለቀሰች። ቃሏን አሰምታ አለቀሰች። አጋር ያለቀሰችው ኪዳን ስለሌላት ነው። ኪዳን የላትም። እግዚአብሔርም ሕዝብ ከአብርሃም ዘር ከአንተ ዘር ስለወጣ ልጁን አስበዋለሁ ነው ያለው። እንዴ ከአብርሃም ዘር የወጣ እስማኤል ከታሰበ አንቺማ እንዴት፣ አንተማ እንዴት? እምነትህ እኮ ነው ነገርህን እንትን የሚለው። ድምጿን አሰምታ አለቀሰች። እግዚአብሔርም የብላቴናውን ድምፅ ሰማ። Wow፣ አይገርማችሁም? ከአብርሃም ዘር ስለተወለደ አስወጣ አለ በጭካኔ። እግዚአብሔር ስላዘዘው አብርሃም ሳያንገራግር አስወጣው። አስወጪ የተባልሽውን አስወጪ፣ አለማመንሽን አስወጪ፣ መጠራጠርሽን አስወጪ፣ እግዚአብሔርን ማያከብር ንግግርሽን አስወጪ፣ ጌታ ደስ የማሰኝበትን ነገር አስወጪ። ጣለ ጣሉ የተባላችሁትን ነገር ጣሉ፣ አስወጣ። ከዛስ በኋላ በቃ ከአንተ ዘር ስለወጣ ታላቅ ሕዝብ አደርገዋለሁ አለ። አንቺ እኮ በክርስቶስ ዘር ነው የተወለዳችሁት። ስለዚህ ድምጿን ከፍ አድርጋ አለቀሰች። አጋር እያለቀሰች ነው፣ ብላቴናውም እያለቀሰ ነው። የትኛው ለቅሶ ነው በእግዚአብሔር ፊት የተሰማው? ኪዳን ያለው። ስለዚህ ኪዳን ስላለሽ ጸሎትሽ ይሰማል። ኪዳን ስላለ ለቅሶህን እግዚአብሔር ሰምቶ ignore አያደርግም። ክብር ለሰማይ አምላክ ለእግዚአብሔር። አሁን ከማልቀስ ባለፈ የለመናችሁት ጸሎት እንደተደረገላችሁ እመኑና ቁጠሩ ተብሎ የተጻፈውን ቃል ስታምኑ አሁን ነገር አካል ይለብሳል እናንተ ጋር። ይሄ ሁሉ ዘመን አልቅሳችኋል አይደለ? ጩሁ ተብላችኋል። ጮሄ ጮኩ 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 ደከመኝ የምትሉ ሰዎች አሁን ደግሞ በጌታ በኢየሱስም ስለመጣው ስለ ልጅ የምትፈልጉ ስለመጣው ስለ ልጅ አመሰግናለሁ። ስም አውጡለትና የምትፈልጉትን በኢየሱስ ክርስቶስ ስለመጣው ስለ ሄኖክ አመሰግናለሁ። ስለመጣችሁ ስለ ቤትዬ አመሰግናለሁ። በኢየሱስ ክርስቶስም በእውነት አባት ሆይ እችን ልጅ መልሼ ለአንተ ሰጠው፣ ይሄን ልጅ መልሼ ለአንተ ሰጠው። የለመናችሁትን እንደተቀበላችሁ ቆጠሩ ተብሎ እንደተቀበላችሁ እስቲ የቆጠራችሁ ጸልዩ። አሁን እግዚአብሔር ድንቅን ያደርጋል። አለቀ። ከዛስ የብላቴናውን ድምፅ አጋርም ቃሏን አሰምታ አለቀሰች። እግዚአብሔር የብላቴናውን ድምፅ ሰማ። ለምን? የአብርሃም ዘር ስለሆነ ኪዳን ስላለ። እግዚአብሔርም መልአኩን ከሰማይ አጋርን እንዲህ ሲል ጠራት። አጋር ሆይ ምን ሆንሽ አላት። አይገርምም? አጋር ሆይ ምን ሆንሽ? እያለቀሰች እኮ ናች። መልአኩ ምንም መፍትሄ ሊያመጣላት አልቻለም። መጥቶ ነው የጠየቃት። አጋር ሆይ ምን ሆንሽ? የሚያስፈልጋትን ነገር አያችሁ። ከመላእክት ዘንድ አንዳች ነገር አይገኝም። የሚገኘው ከመላእክት አለቃ ከሆነ ከእግዚአብሔር ዘንድ ብቻ ነው። የብላቴናውን ድምፅ ሰምተው መልአኩን ላከ። የብላቴናው ድምፅ ለምን ተሰማ? የአብርሃም ዘር ስላለበት፣ የአንተ ዘር ስላለበት፣ ዘር ስለሆነ አበዛዋለሁ ብሏል። መንገድ ላይ አልጣለውም። አጋር ብትጮህ አልተሰማችም። ወንድሜ አንተ ብትጮህ ትሰማለህ። አብዝተህ ቅድስና ጩኸት ጩህ። አብዝተህ ቅድስና የሞላውን ምስጋና አመስግን። በእውነቴን ነው የምላችሁ። የለመናችሁትን እንደተቀበላችሁ በምትቆጥሩበት ሰዓት አምናችሁ ነገር እጃችሁ ላይ እንደገባ በመንፈሳዊ ሕይወት ስታምኑ ብዙዎቻችሁ ነገሮቻችሁ በእጃችሁ ትይዛላችሁ። ይህ ጊዜው ነው። ይሄ ጊዜው ነው። አስረግጬ እነግራለሁ። ይሄ ጊዜው ነው። ኢየሱስ ክርስቶስ ጌታ ነው። ይሄ ሰው የዘራበት የሚያጭድበት ጊዜው ነው ብሎኛል። የዘራሹ መልካም ከሆነ፣ የዘራሹ በምስጋና ከሆነ፣ የዘራሹ በእምነት ከሆነ እህቴ በኢየሱስ ስም ታጭጃለሽ። ታፈሩ ዘንድ ግድ ነው እንዳለ አሁንም ደግሞ ታጭዱና ትይዙ፣ ትስቁ ዘንድ፣ ታመሰግኑ ዘንድ ግድ ነው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔርም መልአክ ከሰማይ አጋርን እንዲህ ሲል ጠራት፣ አጋር ሆይ ምን ሆንሽ አላት። እግዚአብሔርም የብላቴናውን ድምፅ ባለበት ስፍራ ሰምቷልና። ይሄ መልአኩ እንዲህ ነው ያለው፣ እኔ ሰምቻለሁ አላለም። መላእክት መስማት አይችልም። ያንቺን ድምፅ እኮ አላለም። ያለው ምንድን ነው? እግዚአብሔር የብላቴናውን ድምፅ ሰምቶታል። ለምን? ከአብርሃም ዘር ስለመጣ ከአብርሃም ኪዳን የተነሳ ተሰምቷል። አንተ እኮ በክርስቶስ ኢየሱስ በክቡር ደም የተገዛ፣ የልጁ የክርስቶስ ኢየሱስ ስም የተጠራብህ፣ ሕዝቤ ልጄ ያለ ያከበረ፣ ካህን እንድትሆን የመረጠ፣ position ን አውቀ ስትጮህና ስታመሰግን፣ position ን አውቀ መጣል ያለብን ነገር ስትጥል፣ ነገር ሁሉ ወደ አንተ ይመጣል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኧረ ኢየሱስ ያድናል። ከዛስ መልአኩም ከሰማይ አጋርን እንዲህ ሲል ጠራት፣ አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና አትፍሪ። እህቴ ሰምቶሻልና አትፍሪ። ወይኔ 2018 ሄደ፣ 2019 ሄደ። በዚህ ጊዜም የለም። ጌታ ሆይ ጠብቄ። በናዝሬቱ ጌታ በኢየሱስ ክርስቶስም በፍርሃት የምትመላለሱ ዛሬ ከእናንተ ላይ ፍርሃት በኢየሱስ ስም ወደቀ። በናዝሬቱ ጌታ በኢየሱስ ስም የምትፈሪው አይወርስሽም። በናዝሬቱ ጌታ በኢየሱስ ስም የምትፈራው አይወርስም። በናዝሬቱ ጌታ በኢየሱስ ስም የምፈራው አይወርሰኝም። በናዝሬቱ ጌታ በኢየሱስ ስም የሚፈራው የሚያስፈራራኝ በቤቴ፣ በኑሮዬ፣ በዘመኔ፣ በትዳሬ፣ በአገልግሎቴ ላይ አይወርሰኝም። በኢየሱስ ስም አይወርስሽም። በናዝሬቱ ጌታ በኢየሱስ ስም አይወርሳችሁም። አጋርን መጣና አትፍሪ አለ። አትፍሪ፣ አትፍሪ። ብላቴናው ድምፅ ሰምቷልና አትፍሪ፣ ተነሺ። አትፍሩ፣ ተነሱ። አትፍሪ፣ ተነሺ። አትፍሩ፣ ተነሱ። በምስጋና ተነሱ። በአምልኮ ተነሱ። በቅድስና ተነሱ። እግዚአብሔርን በመምሰል ተነሱ። ኢየሱስ ጌታ ነው። አንዴ ጠብቁኝ። ኢየሱስ ክርስቶስ ያድናል። ሃሌሉያ። የብላቴናውን ድምፅ ባለበት ስፍራ ሰምቷልና አትፍሪ፣ ተነሺ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አትፍሩ፣ ተነሱ ይላችኋል የጌታ መንፈስ። አትፍሩ፣ በትንሣኤው ጉልበት። ጌታ 2018 ሄደ፣ 2019 የመጣ ነው። የኔ ነገር ፈራሁኝ፣ result ኡ እንደዛና እንደዚህ ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አትፍሪ፣ ተነሺ። እግዚአብሔርን በማመን ተነሺ። እግዚአብሔርን በማምለክ ተነሺ። ይችላል በማለት ተነሺ። አትፍሪ፣ ተነሺ። የብላቴናውን ጩኸት ሰምቷል። ለምን ቢባል የአብርሃም ዘር ስላለበት፣ የክርስቶስ ዘር ባንቺ ስላለ ተሰምተሻል። አትፍሪ፣ ተነሺ፣ ተነሺ። ከዛስ ብላቴናውን አንሺ፣ ተነሺ፣ ብላቴናውን አንሺ፣ እጅሽንም በእርሱ ላይ አጽኚ፣ ትልቅ ሕዝብ አደርገዋለሁ። ስትነሳ፣ ብላቴናውን ስታነሳ እግዚአብሔር ዓይኖቿን ከፈተ። ተነስታ እግዚአብሔርም ዓይኖቿን ከፈተላት፣ የውሃውንም ጉድጓድ አየች። ሄዳም አቁማዳውን በውሃ ሞላች፣ ብላቴናውንም አጠጣች። እግዚአብሔር ከብላቴናው ጋር ነበረ፣ አደገ፣ በምድረ በዳም ተቀመጠ፣ ቀስተኛም ሆነ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አዳም፣ አጋር አትፍሪ፣ በጌታ በኢየሱስ ክርስቶስም እንዳትፈሩ። ለምን አብርሃም እግዚአብሔር አስወጣት ሲለው አብርሃም እግዚአብሔርን ታዘዘ። አስወጣት፣ ዛሬ አስወጪ፣ ዛሬ አስወጣ የሚልህን እግዚአብሔር የማይከብርበት ልምምድ ያለብህ፣ እግዚአብሔር የማይከብርበት ነገር በህይወት ያለ የአምልኮ መልክ ያላችሁ እምቢ ብላችሁ አስወጡ።
ደቀ መዛሙርቶችን የሚበላ ነገር አላችሁ? የለንም። የላችሁም? አዎ፣ ጣሉ ወደ ቀኝ ሲባል ጣሉ። በጣሉ ሰዓት ግን ትልልቅ መረብ አሳዎች መረቡን እንደሞሉት መታዘዝ እንዲሆንላችሁ እግዚአብሔር የማይከብርበትን ነገር የያዛችሁትን ጣሉና እግዚአብሔር የሚከብርበትን ነገር ያዙ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። መያዝ ያለበትን ነገር አጋርን አስወጣት። እግዚአብሔርን ታዘዘው። ግን አለው ብታስወጣትም የተወለደው እስማኤል ከአንተ ዘር ስለሆነ ከአንተ የተነሳ ባርከዋለሁ፣ አልጥለውም። የአንቺ ውስጥና አንተ ውስጥ ያለው ከትክክለኛው ዘር ከክርስቶስ ኢየሱስ ተወልደሃል። የአንተ ነገር እንዴት ይጠፋል? የአንቺ ነገር እንዴት ይጠፋል? የኔ ነገር እንዴት ይጠፋል? በናዝሬቱ ጌታ በኢየሱስ ክርስቶስም ዛሬ አለማመናችንን የሰራዊት ጌታ እግዚአብሔር እንዲረዳው ነው ጸልያለሁ። በጌታ በኢየሱስ ክርስቶስም ኢየሱስ ክርስቶስ ጌታ ነው። እስማኤል ከአብርሃም ዘር ስለወጣ ከታሰበ ከአንተ የተነሳ አለው እኮ ምን አለ? አስወጣ። ሳራ እንዳለች አድርግ፣ ብላቴናውን ሰጥቶ አስወጣት፣ እርሷም ሄደች። የሚገርም ነገር ነው። ምን አለው ጌታ ኢየሱስ? የባሪያይቱን ልጅ ደግሞ ሕዝብ አደርገዋለሁ ዘርህ ነውና፣ ሄ ዘርህ ነውና። አብርሃም ማልዶ ተነሳ፣ እንጀራውን ወሰደ፣ የውሃ ቁማዳ ለአጋር በትከሻዋ ሸክማት፣ ብላቴናውን ሰጥቶ አስወጣት። አብርሃም እግዚአብሔርን የሚታዘዝ ነው። ለምን እንዴት ብሎ አላለቃቀሰም። እሺ እግዚአብሔር ከኔ አንተ ለሱ ታውቃለህ አለ። እሺ እግዚአብሔር ከኔ ይልቅ ለእርሱ አንተ ትጠነቀቃለህ አለ። ከአንተ ዘር ስለወጣ አበዛዋለሁ አለ። አንተ ውስጥ ያለው እኮ የሚበዛ የክርስቶስ የኢየሱስ ዘር ነው። የኢየሱስ ክርስቶስ ዘር ነው። ደም የተከፈለልህ ነው። ስለዚህ የአንተ ነገር እንዴት ይጠፋል? የአንቺ ነገር እንዴት ይጠፋል? የኔ ነገር እንዴት ይጠፋል? ኢየሱስ ክርስቶስ ጌታ ነው። ዛሬ አስወጣ የምትባለውን ነገር ስታስወጣ፣ እግዚአብሔር ማይከብርበትን ነገር ስትጥል፣ እግዚአብሔር የሚከብርበትን ነገር ስትይዝ፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ትሰማለህ። ተነሳችና አብርሃም ጨክኖ አስወጣ። ዛሬ እናስወጣለን በሉ። ጌታ ማይከብርበትን ያስገባነውን ጌታ ማይከብርበትን ነገር ሁሉ እናስወጣለን። እምነት እናስገባለን። ቅድስና እናስገባለን። እግዚአብሔርን መምሰል እናስገባለን። ሃሌሉያ! በዚህ በክፉ ዘመን ላይ ኢየሱስ ክርስቶስ ያድናል። ተቀመጠች። የሰጣት ነገር አለቀባት። ከዛስ ተነሳችና ብላቴናዋን ጣለች። አያችሁ፣ ጣለች። አሁንም የያዘችው ነገር የሚረባ አይደለም ወንድሜ። ዓለም የሚሰጥ፣ ስጋ የሚሰጥ፣ ክፉ የሚሰጥ ምድረ በዳ ላይ የሚያልቅ ነገር ነው። ዳግም የምታለቅስበት ነገር ነው። ዳግም የምትተክዝበት ነገር ነው። ዳግም እየየ የምትልበት ነገር ነው። ዋጋ ከፍለ እግዚአብሔርን ጠብቀው። ዋጋ ከፍለ እግዚአብሔርን አገልግለው። ዋጋ ከፍለ እግዚአብሔርን ምሰል። የማያልቅ የዘላለም ምንጭ፣ የማያልቅ የዘላለም ምንጭ ይከፈታል። ሃሌሉያ። አጋር ምድረ በዳ ላይ ያለቀባት አብርሃም የሰጠ ለልጅ እኮ ነው። ለልጁ አባት የሰጠው አለቀ ምድረ በዳ። ተነሳችና ልጇንም ጣለችው፣ እሷም ርቃ ወደቀች። ከዓለም የምታመጣው ከተለያየ ጌታ ከማይከብርበት ነገር የበዛ የከበረ የታጨቀ የገነነ የሚመስል ነገር ምድረ በዳ ላይ ያልቃልና ታለቅሳለህ። እንዳታለቅስ ከትክክለኛው የወይን ግንድ ጋር ተጣበቅ። የማያልቅ የህይወት ውሃ ምንጭ ኢየሱስ ክርስቶስ ጌታ ነው። የማይነጥፍ፣ የሚበዛ፣ የሚያሳርፍ። አለቀ። ከዛስ ውሃው ከአቁማዷ አለቀ። ብላቴናውን ከአንድ ቁጥቋጥ በታች ጣለችው ጣለችው። ዛሬ በናዝሬቱ ጌታ በኢየሱስ ስም ጌታ ሆይ ከህይወቴ፣ ከአገልግሎቴ፣ ከዘመኔ፣ ከትዳሬ፣ ከቤቴ፣ ከልጆቼ የማትፈልገው ነገር በኢየሱስ ስም እጥለዋለሁ። በናዝሬቱ ጌታ በኢየሱስ ስም እጥላለሁ። ፍቃዴን እጥላለሁ። ሐሳቤን እጥላለሁ። ያንተን ሐሳብ እይዛለሁ። በሉ ወገኖቼ፣ በኢየሱስ ክርስቶስ ስም መጣል ይሁንላችሁ። ዓለምን መምሰል አይሁንላችሁ። ጌታ የማይከብርበትን ነገር ወደ ህይወታችሁ ማስገባት አይሁንላችሁ። ዛሬ አስወጥታችሁ ጣሉ። ኢየሱስ ክርስቶስ ጌታ ነው። በሚጎትትሽ መጎተቻ አትጎተች እህቴ። Smart ሁኚ ለራስሽ። መስማት ያለብሽን መርጠሽ ስሚ። ማየት ያለብሽን መርጠሽ፣ ማንበብ ያለብሽን ነገር አንብቢ። በህይወትሽ ላይ ተጽዕኖ የሚያመጣው ሕያው የሆነ የእግዚአብሔር ቃል። ጣለችው።
እርሷም ሄደች፣ ብላቴናው ሲሞት አላይም ብላ ቀስት ተወርውሮ ወደሚደርስበት ያህል ርቃ በአንጻር ተቀመጠች። ፊት ለፊት ተቀመጠች። ቃሏን አሰምታ አለቀሰች። የተሰጣት አልቆ አለቀሰች። የተሰጣት አልቆ አለቀሰች። ጥላ አለቀሰች። በቃ ርቃ አለቀሰች። ድምፅ አሰምታ አልተሰማችም። ኪዳን የላትምና አትሰማም። ዓለም ኪዳን ስለሌላት በዓለም ስር ተቀምጬ ጌታ ሆይ እላለሁ ብትይ አትሰሚም። ዓለም ኪዳን ስለሌላት ጌታን ትተሽ በዓለም ሀሳብ ተጣብቀሽ ብትጮሂ አትሰሚም። እንደ አጋር የአጋርን ለቅሶ አልሰማም እግዚአብሔር። ስለዚህ አጋር ወደ ሆነችው፣ ወዳልተመረጠችው፣ ወደ ዓለም ሀሳብ፣ ወደ ስጋ ሀሳብ አትግቡ። የእግዚአብሔር ሕዝቦች፣ እናንተ ቅዱስ ሕዝብ ናችሁ፣ ምርጥ ሕዝቦች ናችሁ በጌታ በኢየሱስ ክርስቶስ ስም። ለምንድን ነው ነገሮቻችሁን በሚታይ material የምትለካው? የኔ ልክ በሰማይ ነው። ሃሌሉያ! የኔ ልክ በላይ በሰማይ ነው። የኔ ልክ በልጁ በክርስቶስ ኢየሱስ ነው። የኔ ልክ የክርስቶስ ደም ነው። ለምን ራስን በዛ ትለካለህ? የዓለምን የተላቀ ምናምንቴ ነገር መረጠ። ክብር ለእርሱ ይሁን ለንጉሱ። ሃሌሉያ። አለቀሰች፣ አልተሰማችም። የእግዚአብሔርም የብላቴናውን ድምፅ ሰማ። ለምንድን ነው የብላቴናውን ድምፅ የሰማው? ዘርህ ነውና የተባለለት ቁጥር 13 ላይ የተጻፈው የእግዚአብሔር ቃል ይፈጸም ዘንድ ዘርህ ነውና ባርከዋለሁ አለው። ያንተ ዘር ደግሞ የክርስቶስ ዘር ነው። ከማይጠፋው ዘር ተገኝተሃል። ከማይጠፋው ዘር ተገኝተሻልና ለምን ራስሽን ለማጥፋት ትሮጫለሽ? ዘሩን ለማጥፋት፣ ዘሩን ለማበላሸት ለምን ትሮጣለህ? ለምን? ኪዳን ያለው እስማኤል ሲያለቅስ ተሰማ። ለምን? ከአብርሃም ከገባለት ኪዳን የተነሳ። ሃሌሉያ! ከኪዳኑ የተነሳ በናዝሬቱ ጌታ በኢየሱስ ስም ትታሰባለህ። ከኪዳኑ የተነሳ ትታሰቢያለሽ። አንቺ ላይ ከተገባው ኪዳን የተነሳ እግዚአብሔር በዘመናት ኪዳኑን አይሰብርምና ኪዳኑን ረግጣችሁ አትሂዱ። ኪዳኑን እንዳትረግጡ፣ ኪዳኑን እንዳትረግጪ ተጠንቀቂ። ኪዳኑን እሱ አይሰብርም። የብላቴናውን ድምፅ ሰማ። የእግዚአብሔርም መልአክ ከሰማይ አጋር ሆይ እንዲህ ሲል ጠራት። አጋር ሆይ ምን ሆነሻል? መላእክት ምንም ሊመልሱ አይችሉም። ምንም ሊያውቁ አይችሉም። አጋርም መጥቶ አጋር ምን ሆነሻል ብሎ ነው መላእክቱ የጠየቃት። መልአኩ ተላከ። ለማን የተላከው? ድምፁ ለተሰማበት በአብርሃም ኪዳን ላለው ለአብርሃም ዘር ለሆነ የእስማኤልን ለቅሶ ሰምቶ እግዚአብሔር መጣ። ከዛስ አጋር ሆይ ምን ሆንሽ? እግዚአብሔር አላት የብላቴናውን ድምፅ ባለበት ስፍራ እሷ ቀስት እንደሚወረወር ያህል ጥላዋለች። ሲሞት አላየውም ብላ ጥላው ሸሽታ ሄዳለች። ሸሽታ ነው የምታለቅሰው። እግዚአብሔር ግን እስማኤል በተጣለበት ስፍራ፣ በዛ ስፍራ ብቻውን ሆኖ በጮኸበት፣ ብቻውን ሆኖ ባለቀሰበት በዛ ስፍራ የብላቴናውን ድምፅ እግዚአብሔር ሰምቶታል። የት? በዛ ስፍራ፣ በዛ ስፍራ። ሃሌሉያ! ባለሽበት ስፍራ እግዚአብሔር ይሰማሻል። ባለሽበት ጎሮኖ ስር የምታለቅሽ እግዚአብሔር ይሰማሻል። ሰው የማያይ ስፍራ የምትጮሂ እግዚአብሔር ይሰማሻል። እግዚአብሔር ያይሻል። ለምን ቢባል በአንቺ ውስጥ ከተወለደው ከክርስቶስ ዘር የተነሳ። ሃሌሉያ! ከዘሩ የተነሳ ኢየሱስ ጌታ ነው። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ነው። ከኪዳኑ የተነሳ ተደብቆ ጥላው ቀስት እንደሚወረወር ያህል ጥላው እግዚአብሔር የብላቴናውን ለቅሶ የት ባለበት ስፍራ ሰምቶታል። እህቴ ባለሽበት ስፍራ ሰምቶሻል። ባለሽበት ስፍራ አይቶሻል። ባለሽበት ስፍራ ድምፅን ያመጣል። ባለሽበት ስፍራ ለውጥን ያደርጋል። ባለሽበት ስፍራ መገኘትን ታያለሽ። ሃሌሉያ! ኢየሱስ ጌታ ነው። ስፍራ እንዳትቀይር። ባለህበት ስፍራ፣ ባለሁበት ስፍራ። አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና አትፍሪ። ሰምቷልና አትፍሪ። ተነሺ፣ ብላቴናውንም አንሺ፣ እጅንም በእርሱ ላይ አጽኚ፣ ትልቅ ሕዝብ አደርጋለሁና። የእግዚአብሔርም ስትነሳ፣ ልጁን ስታነሳ ያ ኪዳን ያለበትን፣ የአብርሃም ዘር የተጠራበትን፣ ለቅሶ የተሰማውን ብላቴና ሄዳ ተነስታ አላነሳውን ብትል ይቀር ነበረ። ተነስታ ግን ስላነሳችው ዓይኗን ከፈተላት። ወንድሜ ተነስ እና አንሳ የጣልከውን እምነት። እህቴ ተነሽና አንሺ እምነትሽን፣ አንሺ ቅድስናሽን፣ አንሺ እግዚአብሔር ይችላል ማለት፣ አንሺ የእግዚአብሔርን ቃል፣ አንሺ እግዚአብሔርን መምሰል። ስትነሺና ስታነሺ ዓይንሽ ይከፈታል። ብዙዎቻችሁ ነገሯችሁ ከሰማይ ተለቆላችሁ የእናንተ ነገር የቱ ጋር እንደሆነ ማየት አቅቷችኋል። ነገር እኮ ከሰማይ ተለቋል። ነገር እኮ ከሰማይ ወጥቷል። ግን መንፈሳዊ አይናችሁ መከፈት ስላልቻለ የኔ ነገር የትኛው ጋር ነው ያለው? እንትና የነብይ እንትና እስቲ ፈልግልኝ፣ እዛ ጋር ነው ያለው፣ እዚህ ጋር ነው። በማንም አይገለጥም። አንቺ ስትነሺ፣ ተነስተሽ ስታነሺ፣ በእግዚአብሔር ሀሳብ ስትወጪና ስትገቢ በራስሽ አይን ታየዋለሽ። ወይ በህልም፣ ወይ በራእይ፣ ወይ በድምፅ፣ ወይ በአካል መገናኘት ይሆናል። ሃሌሉያ! ይህ ጊዜው ነው፣ ጊዜው ነው። ይህ ታይሙ ነው። ለጣለ፣ ከእግዚአብሔር ጋር ለተጣበቀ፣ ድምፁን ለሰማ፣ ለተነሳ፣ ላነሳ። ለምን ቢባል ኪዳን ስላለ፣ ለምን ቢባል የማይጠፋው ዘር በአንተ ውስጥ ስለተወለደ። ኢየሱስ ክርስቶስ ጌታ ነው። ከአብርሃም የተነሳ የእስማኤልን ለቅሶ ከሰማ፣ ከመጣለት፣ ምንጩን ካፈለቀ፣ ዓይኗን ከከፈተ፣ አንቺማ እንዴት፣ እኔማ እንዴት፣ አንተማ እንዴት? ኢየሱስ ክርስቶስ ለዘላለም ጌታ ነው። ይሄ ዘር በውስጣችን አለ። እግዚአብሔርን መምሰል። ክብር ለኢየሱስ ይሁን። ዋው፣ ሃሌሉያ! ደስ የሚል ጌታ፣ ደስ የሚል ንጉስ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ለዘላለም ያድናል፣ ይታደጋል። ወገኖቼ፣ እግዚአብሔር ትልቅ አምላክ ነው። አመስግነን ፈጠን ብዬ እወጣለሁ። ልጄ ከትምህርት ቤት ማውጫው ሰዓት ደርሷል። አባት ሆይ እጅግ አድርጌ አመሰግንሃለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እግዚአብሔር ለሕዝብህም ለእኔም ቃልህን ስላመጣ፣ ከሰማይ ዘንድ ድምፅ ስለመጣ፣ ጌታ ሆይ ከማይጠፋው ዘር ስለተወለድን፣ ከዘሩ የተነሳ ስለምንሰማ፣ ከዘሩ የተነሳ እግዚአብሔር ሆይ ታሪክ ስለሚቀየር እጅግ አድርጌ አመሰግንሃለሁ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ስልክ ገብቶብኝ ነው። አባት ሆይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከልጅ ከክርስቶስ ኢየሱስ ከስሙ መጠራት የተነሳ፣ ከዘሩ የተነሳ ታሪክ ስለሚቀየር አመሰግናለሁ። ሕዝብህ እንዲያስተውል፣ መነሳት እንዲሆንለት፣ ማንሳት እንዲሆንለት፣ መጣል ያለበትን ነገር እንዲጥል ጸጋህን እንድታበዛለት በኢየሱስ ስም ጸለይኩኝ። አቤቱ እግዚአብሔር ይሄ ጊዜው ይሄ ሰዓቱ ስለሆነ በጌታ በኢየሱስ ክርስቶስ ከእግዚአብሔር የተነገረላትን ቃል ያመነች ብፅዕት ናት ተብሎ እንደተጻፈ ቃልህን እንዲያምኑ ጸጋህ እንዲበዛላቸው እኔ በኢየሱስ ስም ጸለይኩኝ። ጌታ መንፈስ ቅዱስ ዛሬ ምን ያመሰግንሃለሁ። በታማኝነት እየመጣ ህዝብን ስለምታገለግል ህዝብ ተመስገን። አቤቱ ጌታ መንፈስ ቅዱስ ህዝብን እየረዳ ስላለ፣ እኔም ባሪያህን እያገዝከኝ ስላለ እጅግ አድርጌ ክብር ላንተ እሰጥሃለሁ። በጌታ በኢየሱስ ክርስቶስም ይሄ ጊዜው ስለሆነ አባቶች ስለተናገርከን ከፍ በል። በጌታ በኢየሱስ አንተ በማትከብርበት በተለያየ እስራት ያሉ በኢየሱስ ክርስቶስም ከእስራት እንዲፈቱ እኔ በኢየሱስ ስም እጸልያለሁ። በተለያየ ጌታ በማይከብርበት እስራት ውስጥ ያላችሁ ወገኖቼ ፈጠን ብላችሁ ሁለት ሁለት ቁጥር ጻፉልኝ፣ ጸልዬ ፈጠን ብዬ እወጣለሁኝ። ጌታ በማይከብርበት እስራት ውስጥ አለሁኝ። ያ እስራት እግዚአብሔር ያንሳልኝ። ለምን እስራትሽ ምንድን ነው? እንደዛ እንደዛ እግዚአብሔር ያውቃል በምን እስራት ውስጥ ያላችሁ። የማትፈልጉት ነገር ግን ከእናንተ ጋር የተጣበቀ፣ የማትፈልጉት ነገር ግን ከእናንተ አልለይ ያለ ዛሬ መንፈስ ቅዱስ በእሳቱ ያራግፋል። በፍቃደኝነት ሁለት ሁለት ቁጥር ጻፉ ፈጠን ብላችሁ። ክብር ለኢየሱስ ይሁን። እያየሁኝ ነው። ኢየሱስ ያድናል። እግዚአብሔር ይችላል። አምላኬ ይችላል። እኔም ሁለት ቁጥር ከስር አስቀምጫለሁ። ሁሉም ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል ተብሎ ተጽፏልና ዛሬ ክብራችንን የሚመልስ፣ ዛሬም ምሕረት የሚያደርግልን፣ ዛሬም ቸርነትን የሚያበዛልን፣ ዛሬም ይቅር የሚለን እርሱ እግዚአብሔር አባታችን፣ አምላካችን፣ ንጉሳችን ስለሆነ ወገኖቼ በተለያየ በቃ ትንሽም ነገር ቢሆን መንፈስ ቅዱስ ወደ ህይወታችን በሙላት እንዳይመጣ የሚያደርገው ነገር ዛሬ በጌታ በኢየሱስ ስም ይራገፋል። ለምን ብዙ ፍሬ እናፈራ ዘንድ ይራገፋል ስለሚል እግዚአብሔር የማይከብርበት ነገር እግዚአብሔር የማይከብርበት ነገር፣ እግዚአብሔርን ደስ የማያሰኝ ነገር፣ እምነት ማጣት ራሱ ጥሩ ትክክለኛ መንፈስ ስላልሆነ አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ጌታ መንፈስ ቅዱስ እነዚህን ሰዎች በፊትህ አስቀምጣለሁ፣ እኔንም በፊትህ አኖራለሁ። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ ተብሎ እንደተጻፈ ዛሬ ማረፍ በሚፈልጉበት ነገር ላይ የተጣበቃቸው አልለይ ያለ ዛሬ በናዝሬቱ ጌታ በኢየሱስ ስም እንዲራገፍ አዛለሁ። በጌታ በኢየሱስ ስም ለቋቸው እንዲሄድ አዛለሁ። ህይወታቸውን ለቆ እንዲሄድ፣ ቤታቸውን ለቆ እንዲሄድ፣ አገልግሎታቸውን ለቆ እንዲሄድ፣ ትዳራቸውን ለቆ እንዲሄድ፣ ሀሳባቸውን፣ ፍቃዳቸውን፣ ስጋቸውን፣ ደማቸውን ለቆ እንዲሄድ እኔ በጌታ በኢየሱስ ስም በተቀባው በብላቴናው በኢየሱስ ስም አራግፈዋለሁ። ፈልገውት እንዲያጡ፣ ከአይምሯቸው ላይ እንዲወሰድ፣ ከነፍሳቸው ላይ እንዲወሰድ፣ ከኑሯቸው ላይ እንዲወሰድ፣ ከፍቃዳቸው ላይ እንዲወሰድ እግዚአብሔር ሆይ በጌታ በኢየሱስ ስም በቃ አልለይም ያለ ዛሬ የሚለይ የእግዚአብሔር እሳት በኢየሱስ ስም ያግኛቸው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጥሶ መውጣት ይሁንላቸው። በናዝሬቱ ጌታ በኢየሱስ ስም የጸሎት ጉልበታቸው ይታደስ። ቅድስናቸው በኢየሱስ ክርስቶስ ስም ይታደስ። የመንፈሳዊ ህይወታቸው በኢየሱስ ስም ይታደስ። በጌታ በኢየሱስ ክርስቶስ ስም በቃ ሳያውቁት መለኮታዊ እጅ ያግኛቸው በጌታ በኢየሱስ ክርስቶስ ስም። ወጥመድ ተሰበረ እኛም አመለጥን ተብሎ እንደተጻፈ ዛሬ ወጥመድ የሆነባቸው ነገር በኢየሱስ ክርስቶስ ስም ይሰበር። የብረቱ መወርወሪያው ዛሬ በኢየሱስ ስም ይቆረጥ። በናዝሬቱ ጌታ በኢየሱስ ስም ህዝብ ነፃ ይውጣ። በያሉበት ያለ የሚቃወማቸው የሚገዳደራቸው የክርስቶስ ተቃዋሚ መንፈስ፣ በአየር ላይ ያለው አለቃው ገዢው መንፈስ በጌታ በኢየሱስ ክርስቶስ ስም ለዚህ ስም የማይንቀጠቀጥ ለዚህ ስም የማይገዛ የለምና በኢየሱስ ክርስቶስ ስም ጽዋው የተደፋ ይሁን። በኢየሱስ ክርስቶስ ስም እቅዱ የፈረሰ ይሁን። በኢየሱስ ክርስቶስ ስም ራእዩ የጨነገፈ ይሁን። አቤቱ እግዚአብሔር ለህዝብ የምትራራ ከተሰጣቸው ከተወለዱበት ዘር ከተገኙበት ዘር በማወቅ ዛሬ እግዚአብሔር ሆይ በዘር ውስጥ ያለውን ኃይል አምነው መውጣት የሚችሉበት ጸጋ ስለተለቀቀ እኔ አመሰግናለሁ። አባት ሆይ የደምን ኪዳን በእነሱ ላይ አስቀመጥኩኝ። የደም ኃይል ይሸፍናቸው በጌታ በኢየሱስ ክርስቶስ ስም። ዛሬ መነሳትና ማንሳት ስለሚሆንላቸው፣ ተነስተው አንስተው ማየት ስለሚሆንላቸው፣ ነገራቸውን ማየት ስለሚሆን፣ ነገራቸው ጋር መገናኘት ስለሚሆን እኔ እጅግ አድርጌ አመሰግንሃለሁ። ክብሩን ላንተ መልሼ እሰጣለሁ። አባት ሆይ ከፍ በል በምትወደው ልጅ በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም አባት ሆይ ከፍ በል። ወገኖቼ ሰዓት ሄደዋል። በመሀል አንዲት እህት እየደወለችልኝ ነው ልጇን ከትምህርት ቤት እንዳወጣላት። Just 5 ደቂቃ ነው የቀረው። ፈጠን ብዬ ወደ ትምህርት ቤት እሄዳለሁኝ። ሳራ እሺ ጸልይልሻለሁኝ። በ inbox ደውይልኝና እጸልይልሻለሁኝ። አሁን ጸልያለሁኝ። የጸለይኩትን ጸሎት በእምነት አብራችሁ ከጸለያችሁ እግዚአብሔር ይሰራል። ትልቅ ስራ እግዚአብሔር እየሰራ ነው ያለው። ማመን ብቻ ነው። ለምን ዘሩ በውስጣችሁ አለ። ወገኔ በዚህ መካከል ስር ሚያደን የሚችለው ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ይሄ የፈለገ ወንጌል ቢሰበክ ልጁን ክርስቶስ ኢየሱስ ካላመንክ ወገኔ ተፈርዶብሃል። በልጁ በክርስቶስ ኢየሱስ ያላመነ አሁን ተፈርዶበታል ይላል። ከፍርድ ማምለጥ የምንችለው ወገኖች ይሄ ቅዱስ የሆነውን የእግዚአብሔር ልጅ ኢየሱስ ስናመልከው ብቻ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ልጅ ካልሆንክ ደግሞ የልጅነት ስልጣን ከሌለ ምንም ማድረግ አትችልም። ልጅነት የሚገኘው ዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። በዓለም ነበረ፣ ዓለሙም በእርሱ የሆነው ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ለምን? ለተቀበሉ ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ለተቀበለና ላመነ የእግዚአብሔር ልጅነትን ያገኛል። ማመን በልጁ በክርስቶስ ኢየሱስ ነው። ልጁን ክርስቶስ ኢየሱስ ያመነ አይፈረድበትም፣ ያላመነ ግን ተፈርዶበታል ስለሚል ይህን ጌታ መከተል ፈልጋለሁ የምትል ሰው ካለ እንዳያመልጥ ይሄ chance። ከዚህ በኋላ ምን እንደሚመጣ አይታወቅም። ከዚህ በኋላ የእግዚአብሔር መንግስት ሊመጣ ይችላል እና ወገኔ አምልጥ። አንድ ቁጥር ተጫን ፈጠን ብለን። ማንም ኢየሱስ ጌታ እንደሆነ በልቡ ቢያምንና በአፉ ቢመሰክር ይድናል ተብሎ እንደተጻፈ ዛሬ አምነህ ዳን፣ ዛሬ አምነሽ ዳኝ። ይሄንን ጥሪ ሳላደርግ አልወጣም። ስለዚህ ይሄንን ጌታ መከተል ፈልጋለሁ የምትል ካለ ፈጠን ብለህ አንድ ቁጥር ተጫን። ኢየሱስ ጌታ ነው። ፈጠን ብላችሁ አንድ ቁጥር ተጫኑ። ሰዓት የለኝም፣ እኔ ወደ ትምህርት ቤት ልሮጥ ነው። ፈጠን ብላችሁ አንድ ቁጥር። ኢየሱስ ክርስቶስ ያድናል። ከዛም በኋላ ይህን ቪዲዮ የሚያይ ሰው ለጌታን ለመከተል ውሳኔ ያላችሁ ካላችሁ ሰዎች ይህንን ጸሎት ስትጸልዩ በእምነት ከጸለያችሁ በእውነተኛ በእግዚአብሔር መንፈስ ተወልዳችኋል። እግዚአብሔር አባት ሆይ ስለሰጠህን ጊዜ አመሰግንሃለሁ።
ልጅህን ክርስቶስ ኢየሱስ ስለ እኔ ኃጢአት እንደሰጠህ አምናለሁ። ኢየሱስ ክርስቶስ ጌታ እንደሆነ በልቤ አምኜ በአፌ እመሰክራለሁ። ኢየሱስ ክርስቶስ የዓለም መድኃኒት ነው፣ የኔም ንጉሴ ነው። ዓለምን ሰይጣንን እክዳለሁ፣ ራሴንም እክዳለሁ፣ አንተን እከተላለሁ። መተላለፌን በደሌን ስለ ስምህ የምትደመስስ አንተ ነህና መተላለፌና በደሌን ይቅር በለኝ። ስሜን በሕይወት መዝገብ ጻፍ። ኢየሱስ የሕይወቴ ጌታ ነህ። ይህንን በማለት በምንም calculation ሳይሆን በእምነት ሞኝነት ወደ እግዚአብሔር መንግስት ትገባላችሁ። ክብር ለኢየሱስ ይሁን። በማንም መግባት የለ፣ በማርያም የለ፣ በገብርኤል የለ። መልአኩ እንኳን አጋር ጋር መጥቶ አጋር ምን ሆንሽ? የብላቴናውን ድምፅ እግዚአብሔር ሰምቶታል ያለው። ገብርኤልም ሚካኤልም ሆነ መላእክቶች መስማት አይችሉም። የተላኩትን ማድረስ ብቻ ነው። ስለዚህ ይህ የእግዚአብሔር ልጅ ኢየሱስ ዛሬም ነገም ለዘለዓለሙ ያድናል፣ ይታደጋል። ክብር ለኢየሱስ ይሁን። መከናወን ይሁንላችሁ። ተነሱ፣ አንሱ፣ አይናችሁ ይከፈታል። ምንጩን የራሳችሁ የሆነውን ነገር ራሳችሁ ታያላችሁ። ኢየሱስ ያድናል። ጥያቄ ካላችሁ በ inbox አናግሩኝ። ምስክርነት ካላችሁ በ inbox ላኩልኝ። ዘመናችሁ ይባረክ። ኢየሱስ ክርስቶስ ጌታ ነው። በጌታ ደስ ይበላችሁ። ዛሬም ነገም እስከ ዘለዓለም ልዩ በሆነው ጌታ ደስ ይበላችሁ። ተከናወኑ በኢየሱስ ስም አሜን። Bye bye።